ኢዮባ የተወሰነ ነገር ጨምርና ወደ ዋናው ፕሮግራም እንገባለን።
Okay፣ ርዕስ ነው። ቃሎት ያሰማልን። ጥሩ ምክር ነው እና አስፈላጊ ነው ለብዙዎች። ህይወት እንግዲህ ቀላል ነገር አይደለች። ከፍ አድርገኝ ሰውዬ፣ ምን አስበህ ነው? ምን አስበህ ነው እንደዚህ የምታደርገው? እሺ፣ ስለዚህ ቀላል ነገር አይደለም። ምናልባት ስንሰማው ወይንም ደግሞ ዝም ብለን ስናወራው ለኛ ለሰሚው ላልደረሰበት ቀላል ሊመስል ይችላል። ላለበት ለቀመሰው ደግሞ ከባድ ነው እና ይሄ ነገር በምን ይስተካከላል ሲባል ቅድም ያልኳችሁ አንድ ነገር አለ። እሱ ህብረት ነው። እና ብዙ ጊዜ ህብረት ማድረግ፣ ከክርስቲያኖች ጋር አብሮ መሆን፣ ከሌሎች ጋር አላልኩም፣ ከክርስቲያኖች ጋር ባላችሁ ሰዓት ህብረት ማድረግ፣ መነጋገር፣ ሁሉ ቅድም ጋዲ ብሎታል። ሰዎች እንትን ሲሉኝ የምናገረው ይሄን ነው። ሁሉ ነገር እኔ እሸከማለሁ አትበሉ። ሁሉን ነገር መሸከም አትችሉ። በህይወት ብዙ ድካም አለ። እሱን ድካም ከሰዎች ጋር ተነጋግራችሁ ነው የምታልፉት እንጂ ሁሉን ተሸክማችሁ ከሆነ አይምሯችሁ መቆጣጠር እስኪያቅተው ድረስ ጭንቀት ውስጥ ትገባላችሁ። ያ ጭንቀት ጭንቀትን እየወለደ ነገ ከዛ ሌላ አይነት ውሳኔ ውስጥ ልትገቡ ትችላላችሁ። ጳውሎስ ስለ ራሱ ሲናገር በሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ አለ። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋ መውጊያ እርሱም የሚጎስመኝ ሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው አለ። ምናልባት እኛ ጋር ያለው ችግር ልክ እንደ ጳውሎስ እንዳንታበይስ ቢሆን፣ ቀድመን እሱን አይተን ያልሆነ ውሳኔ ወሰነን ከክርስቶስ ተለይተንስ ቢሆን፣ አያችሁ፣ ያንን መከራ የምንታገስበት ነገር እንዳለ ደግሞ ዝቅ ብሎ ይናገራል። ስለዚህ እንዳንታበይ የተሰጠን ፈተና ሊኖር ይችላል። የሚጎስመን የሆነ ነገር ሊኖር ይችላል። እሱ እንዳንታበይ ሊያደርገን ይችላል። ስለዚህ ሁሉን ነገር እኔ ጋር ብቻ የሆነ ነው ብላችሁ አታስቡ። ወይም ከኔ ውጭ እንዲህ የተጎዳ አለ አትበሉ። ከእናንተ በላይ በህይወቱ መከራን ያየ ብዙ አለ፣ ብዙ አለ። ስለዚህ እኔ ላይ ብቻ የደረሰ አትበሉ። ከዛም ምን አለ? ስለዚህ ነገር ለእኔ እንዲለይ ሶስት ጊዜ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኳል። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። ምንድን ነው ያለው? እንግዲህ የክርስቶስ ኃይል ያድርብኝ ዘንድ፣ አያችሁ፣ እንዳንመካ እንዳንታበይ መውጊያ ይኖረናል። ያንን መውጊያ ታግሰን ከዛስ የክርስቶስ ኃይል ያድርብን ዘንድ ደግሞ እኛ ምን ማድረግ አለብን? በድካማችን ልንመካ፣ በድካማችን ወደ ክርስቶስ ልንቀርብ፣ ያን ድካም ክርስቶስ ኃይል እንዲያደርገው መለመን ማለት ነው። ወደ ክርስቶስ ድካማችን ሁሉ ኃይል እንዲሆነን። ደክመናል። አዎ ደካሞች ነን። ጭንቀቶች፣ የኑሮ ውጣ ውረዱ፣ እያንዳንዱ ነገር ተጭኖብን ብዙ ነገር ላይ ሊያደርሰን ይችላል። ግን የክርስቶስ ኃይል ለእኛ ጉልበት እንዲሆን ሁልጊዜ ምን ማድረግ አለብን? ወደ ጌታ መቅረብ አለብን። ከዛ እንዲህ ይላል፣ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ ይላል። አያችሁ፣ ስለ ክርስቶስ ነው ያለው እሱ። አስቀድሞ ከኛ ምን ይጠበቃል? ወደ ክርስቶስ መጠጋት፣ ወደ ክርስቶስ መቅረብ። የተሰጡን ወይም ያሉብን ችግሮች ሁሉ ስለ ክርስቶስ ብለን ከእምነት እንዳያስወጡን ማለት ነው። ይሄ በየመስሪያ ቤቱ በእንትን የተጣላነውን ሁሉ እሱን ሁሉ ወይም የሆኑ ነገሮች ሁሉ ይዘን ይሄማ እንዴት ብለን ከክርስቶስ የሚለየን እንዳይሆን ማለት ነው። ትልቁም ትንሹም ከእግዚአብሔር መንግስት የሚለየን እንዳይሆን በፈተናዎች ሁሉ ወደ ክርስቶስ መቅረብ። ከዛስ ክርስቶስ ለኛ ድካማችንን ኃይል እንዲያደርገው በክርስቶስ ኃይል ድካማችንን የምንመካበት የክርስቶስ ኃይል እንዲያደርግልን ምን ማድረግ አለብን? መበርታት አለብን። ለዛ ነው ክርስቶስ ስንደክም እንበረታለን፣ የላቸውም ሲባል ያለን ባለጸጎች እንሆናለን ብሎ ሐዋርያው ይናገራል። የሌለኝ ሲመስል እኔ ባለጸጋ ነኝ። ከምን የተነሳ ነው? ከክርስቶስ። ውይ እነኝማ ምን አቅም አላቸው ሲባል ትልቅ ኃይል፣ ዓለምን ማንቀጥቀጥ የሚችል ኃይል አለ፣ እርሱም ክርስቶስ። ግን የላቸውም ተብለናል። ታስታውሳላችሁ፣ ጳውሎስ ራሱ ክርስቲያኖችን ያሳድድ ነበር። ክርስቶስ ጳውሎስን ሲያገኝ ምን አለ? እነኛን ሰዎች ለምን ታሳድዳለህ ነው እንዴ ያለው? አይደለም፣ ለምን ታሳድደኛለህ? አያችሁ፣ የኛ ጌታ እኔ ብሎ ነው የሚጠራት። ክርስቲያኖችን ወይም ቤተክርስቲያንን እኔ ብሎ ይጠራታል። ለምን ታሳድደኛለህ?
ስለዚህ መከራ ሲያሳድዳችሁ፣ ፈተና ሲያሳድዳችሁ፣ ጭንቀት፣ እያንዳንዱ ነገር ሲያሳድዳችሁ እኔ ብሎ የሚጠራ አምላክ አላችሁ። በእኔ በልጆቼ የሚል አምላክ አላችሁ። የምትሸሸጉበት አምላክ አላችሁ። ራስን ማጥፋት ታዲያ ወደ ማን ነው? በፈተናዎች ብትጸኑ፣ እግዚአብሔር ከእርሱ ጋር ሆናችሁ ብትጸኑ ነገ በእግዚአብሔር መንግስት ቦታ አላችሁ።
ይድረስ ለተከፋ ወንድሜ፣ መኖር ለደከመ፣ ሕይወት ለታከተ፣ የሚሰማ ላጣኸው፣ የሚረዳ ሰው ላላገኘው መከረኛ ወዳጄ፣ ከሞት ውጭ ሌላ መፍትሄ አልታይ ካለ ያንተ ቢጤ መከረኞቹ ጳውሎስና ሲላስ እስር ቤት ውስጥ ሆነው እንዲህ ይሉሃል፣ በራስህ ክፉ ነገር አታርግ። ሐዋርያት ሥራ ምዕራፍ 16 ቁጥር 28። አውቃለሁ ዙሪያው ገደል ሆኖብሃል። ምነው ባልተፈጠርኩ እስክትል ድረስ ተጨንቀሃል። ግን ይህ ስሜት ባንተ አልተጀመረም። ሰው ሆኖ ተፈጥሮ ኑሮ ያልመረረው ማን አለ? መሞት ያልተመኘስ ማን አለ? ሞት ያማረህ አንተ ብቻ መሰለህ? ስለምን ከማዕፀን አወጣኸኝ? ዓይን ሳያየኝ ምነው በሞትኩ ያለው ጻድቅ ኢዮብ አልሰማህም? ኢዮብ 10:18። ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት የለመነውን ኤልያስን አላየህም? አንደኛ ነገሥት ምዕራፍ 19 ቁጥር 4። ዮናስንስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው ሲል አልሰማኸውም? ዮናስ 4 ቁጥር 3። ወንድሜ እመነኝ፣ ምክንያቱም ምንም ይሁን ምን መኖር ያላስጠላው ሰው በታሪክ ፈልገህ አታገኝም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተና የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል መጽሐፍ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ምናልባት የልብህን መሰበር የሐዘንን ጥልቀት አይቶ ምቹ ጊዜ አገኘው ብሎ ራስህ እንድትጎዳ ሰይጣን ሊገፋፋ ይችላል። እንዴት እንዲህ አይነት ሐሳብ በልቤ ሊመጣ ቻለ ብለህ አትረበሽ። ሰይጣን ይህን ክፉ ሐሳብ ለአንተ ብቻ ሳይሆን ለክርስቶስም አቅርቦለታል። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር ብሎ ክርስቶስን እንኳን ማንነቱን ሳያውቅ ራሱን እንዲወረውር ሊገፋፋው የሞከረ ደፋር ነው። የእግዚአብሔር ልጅ የሆነ ሰው ግን ራሱን አይጎዳም። ጌታ አምላክን አትፈታተነው፣ ሂድ አንተ ሰይጣን ብለህ ሰይጣንን ገስጸው። ሰይጣን ክርስቶስን ከሕንፃ ጫፍ በመወርወር የእግዚአብሔር ልጅ መሆንን አሳይ ሲለው ክርስቶስ ሰይጣንን ሂድልኝ ብሎ በመገሰጹ በክብር ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀመጠ። ወንድሜ ሆይ አንተም ሰይጣንን አትስማው። ሐሳቡ ራስን ጎድተህ ከፈጣሪ እንድትጣላ ሊያደርግ ነው። ሰይጣንን ከገሰስከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይለወጥ አይምሰልህ። ሐዘኑም፣ ብቸኝነቱም፣ ተስፋ ቢስነቱም ያልፋል። ጨለማው ይነጋል፣ የተዘጋው በር ይከፈታል። ችግሩ ሲፈታ አንተ ከሌለ ግን ትርጉም የለውም። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን። ራስን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነው። ጊዜያዊ ህመምን ለማስታገስ የዘላለም ህመምን ለምን ትመርጣለህ? የሞተ ተገላገለ ሲሉ ሰምተህ እንዳትታለል። ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ ሳይጠራ ራስን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስ አንዳች ክፉ አታርግ። የሕይወትህን ዋጋ ታውቅ ይሆን? አንተ እኮ የእግዚአብሔር ልጅ ለአንተ ሲል የሞተልህ፣ ሊፈውስ የቆሰለ፣ ሊያከብር የተዋረደ፣ ሊያረካ የተጠማ፣ ሊያለብስ የተራቆተ ለአንተ እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነው። ለሞተልህ አምላክ እንዴት መኖር ያቅታል? ወዳጄ ሆይ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም።
በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ወዳጄ፣ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ ሰይጣንን አሳፍረው፣ እንዲህ በለው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። ትንቢተ ሚክያስ ምዕራፍ 7 ቁጥር 8። አመሰግናለሁ ጋዲ።
ቃለ ሕይወት ያሰማልን ብሩኬ፣ በጣም በእውነት ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። Necessary ነው። እንደዚህ አይነት ነገሮች ያስፈልጋሉ። እንደውም እዮባ maybe ትምህርቱም እንዳለ አንዳንድ ቀን የሆነ ቀን select አድርገን by the way እንደዚህ አይነት ነገሮች ላይ ለማውራት ሙሉ live ፕሮግራሞችን ሰዎችም የራሳቸውን experience share እያደረጉ ሌሎች ሰዎች እንዲማሩ ምናምን ነገር በእንደዚህ አይነት ነገሮችም live እንገባለን። በጣም ጥሩ topic ነው። ስለ ህይወትም መወራት ስላለበት ግዴታ ቃለ ሕይወት ያሰማልን ብሩኪ፣ በጣም ቃለ ሕይወት ያሰማልን። እግዚአብሔር ያክብርልን። ያው እንግዲህ ይህንን ከሰማችሁ በኋላ የተወሰነ መጽናናት እንደምታገኙ ተስፋ እናደርጋለን። ምን አልከኝ ዮባይ?
አዎ፣ አንድ እንትን አሁን የተጻፈልኝ መልእክት እያየው ነበረ እና ከቤተክርስቲያን ትምህርት ጋር ተያይዞ የመጨናነቅ ጥያቄ ይፈጠርብኛል አይነት ነገር እና ከጸሎትም ከምንም ርቅ ያለው ከንስሐ አባቴም ካወራው ቆይቻለሁ አይነት ነገር አንድ እህቴ ጻፈችልኝ እና እንደዚህ አይነት ነገሮች ላይ ከምንም በላይ መበርታት በጾምና በጸሎት ነው። ሰይጣን ሆን ብሎ እንደዚህ አይነት ነገሮች ላይ ይፈታተናል። ከሃይማኖታችሁ ከእምነታችሁ እንድትጎድሉ ብዙ ይታትራል። ስለዚህ ጾምና ጸሎት አብዙ፣ ክርስትናን ትምህርት ተማሩ። ጥያቄ ሲኖራችሁ ደግሞ ጠይቁ። ግን normal ሰው ሁኑ። አንዳንድ ጊዜ አንድ ልጅ ነበረች፣ ውሏ እንትኖች ጋር ነው፣ እነኚህ atheist ሰዎች እንደገና ትፈጠራላችሁ ምናምን ይላሉ። እንስሳ ሆነች ነው የምትፈጠር ምናምን ይላሉ እና እዛ ትውላለች። በሌላ በኩል ደግሞ ክርስትናዋም ጋር ልሁን ትላለች እና በመሀል ላይ ተጨናነቀች እና እንደዚህ አይነት ሁኔታ ውስጥ ደግሞ ራሳችሁን አታስገቡ። ለአእምሯችሁ ስራ አትስጡት። ማይሆን ነገር ውስጥ ራሳችሁን አታስገቡ። በቃ ቀጥ ብላችሁ ትምህርታችሁን መማር፣ ስራችሁን መስራት፣ በረፍት ጊዜያችሁ የሚያዝናናችሁ ነገር ማድረግ፣ መዝሙር መስማት ምናምን፣ ጸልዮ መተኛት፣ እንደዚህ እንደዚህ በቃ ማድረግ። ይሄንን ደጋግሙት። ያልሆነ አስተሳሰብ አይምሯችሁ ሲያስብ እንኳን ማስቆም አለባችሁ። ሆን ብሎ ወደዛ መሄዱ ተገቢ ስላልሆነ ማለት ነው። እና ካላችሁበትም ሁኔታ አንጻር ብዙ ጊዜ በተለይ በውጭ ያላችሁ፣ በተለይ አረብ ሀገር ያላችሁ እህቶቼ እንደዚህ አይነት ነገር ያዘወትራል። ለምን ሲባል ተመሳሳይ ነገር ህይወት ራሱን ስለሚደግምባችሁ አደለ ጋዲ፣ ሁሌ አንድ አይነት ነገር የሚያደርጉት እና ተመሳሳይ ማለት ነው። ሀሳቡም ሁልጊዜ የሚከታተላቸው ከሆነ እነሱ ከሀሳቡ መራቅ ካልቻሉ ሀሳቡ ከነሱ ሊርቅ አይችልም። ስለዚህ ማድረግ ያለባችሁ ምንድን ነው? እንደዚህ አይነት ነገር ሲገጥማችሁ ጾም፣ ጸሎት፣ ከዛስ ወደ ቤተ ክርስቲያን የቤተ ክርስቲያን ትምህርት መማር ምናምን፣ ተቃራኒ ቦታ አትገኙ። በቃ እዚህም እዛም ከሆናችሁ የሁለቱ ጥምረት ጭንቀት፣ ከዛን አቅም አይኖራችሁም ያንን የመቋቋም፣ ምክንያቱም ስራ፣ ትምህርት ወዘተ ነገር ደግሞ ስላለ ማለት ነው። ስለዚህ ይሄ እዚህ ነገር ላይ ጥንቃቄ አድርጉ። ወንድሞችን አናግሩ የምትችሉ እንደዚህ አይነት እንትን ሲኖራችሁ ለአቡም ጻፉለት፣ ለባሮኬም፣ ለሁሉም፣ ለዮሐድም፣ ለጋዲም ጻፉና በሚችሉት እንትን ይሏችኋል እና እሱን አድርጉ። በቃ ጨረስኩ።
በጣም ነው የምናመሰግነው። ወደ ርዕሱ እንመለስ። በአጠቃላይ ጠቅለል ስናደርገው እግዚአብሔር ከሁላችን ጋር ይሁን። ብቻችንን አይደለንም። አባታችን ነው እግዚአብሔር፣ አባታችን ነው፣ የሩቅ ዘመድ አይደለም። እኛ ልጆች እንደመሆናችን እግዚአብሔር አባታችን እንደመሆኑ okay፣ ልጅ አባቱን እንደሚያወራ በጸሎት ከእግዚአብሔር ጋር ችግራችንን መነጋገር መቻል አለብን። እሱ ደግሞ መድኃኒት ነውና መድኃኒትነቱን ይሰጠናል በሽታችንን ስለሚያውቅ። እንደዚህ አድርገን እንጠቅልለውና doctrine ይቀየራል ወደሚለው እንመለስ ትላለህ። አቡ ቋምጦ እንግዲህ በቪዲዮ ከች ብሏል። አቡዬ እንኳን ደህና መጣ። ሰላም በልስ።
እንኳን ደህና ቆያችሁኝ። ዘማሪ ላውራ እንኳን ደህና ቆያችሁኝ። ሰላም ብያለሁ። ከላይም ከታችም ያላችሁ ነጋዴም
አቡ ዛሬ የዋልክበትንም በዛው አሳውቀን፣ የዋልክበትንም ሙሉ አሳውቀን በዛው።
ምንድን ነው ዙረት የዞርኩበትም ምናምን ነው። አይ ጠዋት የፍኖተ ጽድቁ መግለጫ የሚሰጥበት ምናምን እዛ ነበርኩኝና ያው መግለጫውን እንግዲህ እስካሁን አይታችሁታል ብዬ አስባለሁኝ።
አታስጨንቀው።
የተሰጡ የተደረሱባቸው ነጥቦች ተብሎ ማለት ነው። እና ከዛም በኋላም የተነሱ ሀሳቦች ምናምን እዛ ላይ ለመድረስ የተደረጉ እንትኖች ምናምን ሲናገሩ በጣም ገራሚ ነበርና በጣም ደስ ይላል። እና ፍኖተ ጽድቅ ላይ እንግዲህ ከዚህ ቀደም አስተምሮ የስህተት ትምህርት አስተምሮ የነበሩ ሙሉ ለሙሉ ከመድረክ ላይ እንዲወርዱና ማስተማር እንዲያቆሙ ተደርገዋል።
ይቅርታ በአላስችል ስላለኝ ነው የገባሁት። ምንድን ነው መሰላችሁ፣ ያው እንትኑ መግለጫውን ሰምተነዋል። እጅግ በጣም በብዙ ማህበራዊ ድረገጾች ሲሰራጭ ነበረ እና አሁን እፎይ እንዳትሉ አደራ ኦርቶዶክሳውያን። ማለት እኛ ቲክቶክ ላይ ያለን ወንድሞች በአጠቃላይ ፈራጆች አይደለንም። ጋዲሳ ፍኖተ ጽድቅ ነው፣ ፈለገ ፍኖተ ጽድቅ ነው፣ ኢዮብ እንደዚህ ነው ምናምን እያለ የምንፈርጅ ሰዎች አይደለንም። ነገር ግን ጠዋት የነበረን ውይይት ላይ ከነበራችሁ አጋንንታዊ የሆኑ ልምምዶችን ፕሮቴስታንት የሆኑ እህቶች ወንድሞች እያለማመዱ ከዛ በኋላ ይቅርታ መጠየቅ ዋጋ የለውም ብለን ነበር። ጋዲ ነበር አይደለ? ቀን ክርስቶስ ኢየሱስን ሰይጥኗል ብሎ ያስተማረ ሰው ካስተማረ በኋላ ይቅርታ ቢጠይቅ ይሄ ብዙ የሚያረጋጋ ነገር አይደለም እና ውስጥ የነበሩት ሰዎች ላይ በደንብ አሁንም ጊዜ ወስደን የሆነ እኛ እንድንተኛ እኛ እንድናንቀላፋ ሊሆን ይችላል፣ እኔ አላቅም። እና በጣም እኔ ከይቅርታ ጋር የሆነ ነገሩ ተረጋግቷል ብለን እኛ በግላችን የሆነ እንትን ባንል፣ እነሱ የራሳቸውን ይናገሩ፣ እኛ ግን አላደል መግለጫውን እንደዚህ ባንናገር ደስ ይለኛል። ለምን ውስጥ የነበሩት እና አብርሃም የሚባሉትን ታስታውሳላችሁ። ኢየሱስ ክርስቶስ ቃል በቃል በቪዲዮ የተያዘ ስለሆነ ማለት ነው። መሳሪያው ሊጣል ይችላል። አቡዬ አንተ እንዳየኸው መሳሪያው በማዳበሪያ ተጥሎ ሊሆን ይችላል። እነዚህ ግለሰቦች ግን already ወደ ዝዋይ ሄደው ቀኖና ወስደው ይመለሳሉ ተባለ እንጂ ምንም እርግጠኞች አይደለንም። ክርስቶስ ኢየሱስ ያማልዳል ወይስ አያማልድም ተብሎ አይጠየቅም። እንዴት ያማልዳል ነው የሚባለው ብለው ሲያስተምሩ የነበሩ ሰዎች እዛ ውስጥ አሉ። አንድ ሀቅ ልንገራችሁና እኔ ላብቃ ከይቅርታ ጋር። ቤተክርስቲያናችን አውደ ምሕረት አልጠበባትም። ጋድዬ፣ አቡዬ፣ ኢዮባ ሁላችሁም ቤተክርስቲያናችን አውደ ምሕረቷ ሰፊ ነው፣ ሰፊ ነው። ሊቃውንትም በጣም አላት ቤተክርስቲያናችን። በሚዲያም ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን እና የማህበረ ቅዱሳን ቴሌቪዥን አሉ። ማገዝ የሚችል ሰው እውነት ለኦርቶዶክስ ቀናኢ አመለካከት ያለው ሰው እነዚህን ሚዲያዎች ማገዝ ይችላል እውነት ለመናገር። እና እኔ የአዳራሽ አገልግሎት አሁንም በምን መልኩ እንደሆነ አላቅም። እኔ አባቶቼን እንደው ተራምጄ መናገር የምችል ሰው አይደለሁኝም። ግን ለጊዜው እንደው ሰፊውን ነገር ደግሞ እኛ ስንገናኝ እናወራለን። እኛ አሁን የምንወስነው ነገር የለም። ግን ከዚህ በፊትም ይሄ አይነት ነገር ተደግሟል፣ አስታውሱ። ከዚህ በፊትም ፍኖተ ጽድቅ ይቅርታ ጠይቆ ምን ብሎ ልክ ቤተክርስቲያን ፈተና ውስጥ የገባችበት time ተጠብቆ፣ ህገወጥ ሲኖዶስ የተቋቋመበት time ተጠብቆ በጣም በሚያሳዝን ሁኔታ በጣም መድረኩ ለፕሮቴስታንቶች በስፋት ተሰጥቶ ፕሮቴስታንታዊ የሆኑ ዝማሬዎች ተዘምረው በጣም ብዙ ስራ ተሰርቷል። እና እነዚህ ሰዎች ምን አስበው እንዳደረጉት ምንም የምናውቀው ነገር የለም። እውነት ንስሐ ገብቶ ከሆነ እግዚአብሔር አምላክ ንስሐቸውን ይቀበል። መቼም ሰው በመመለሱ ደስ ይለናል እንጂ የሚከፋን ሰዎች አይደለንም። ግን ያው በአይነ ቁራኛ እንደ ጋዲ አይን ማለት ነው። ያው የእሱ አይን ትንሽ ምሳሌ የሰጡበት ተለቅ ተለቅ ያሉ ስለሆን እንደ ጋዲ አይን እንደዚህ በአይነ ቁራኛ እናያቸው ለማለት ፈልጌ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን።
ሀሳብ ልስጥበት ወይስ እንለፉ?
አይ በቃ እንለፍ እንለፍ።
አዎ፣ ብናልፈው ጥሩ ነው። ማለት ሀሳብ ሀሳብን ያነሳዋል። እኔም ብዙ ሀሳቦች አሉኝ፣ ጠቃሚ ግን አይሆንም። ርዕሱ ራሱ shift ነው የሚሆነውና ሌላ ጊዜ ብናወራ ይሻላል።
እኛ ስንገናኝ እኛ በአካል እናወራለን።
አይ እኔ በአካል ከአንተ ጋር ማውራት አልፈልግም፣ ፈርሃለሁ።
እንደ ባለፈው እኮ ማለት ነው። አቡ ተጨምሮ አይሻልም? ጋዲ እንደ ባለፈው እዚህ ያለ ሁላችን ሰብሰብ ብለን እንደዛ።
ወደ ርዕሱ አንመለስ።
ደስ ይላል።
In general ማለት ነው። ቅድም ጋዲ እያለ ነበር እና ከዚህ በፊትም ብዙ ጊዜ እያልነው ነው። አሁን በዚህ ዘመን፣ በዚህ አሁን ባለንበት ዘመን ተሐድሶ የሆነ time ላይ በተለይ የጀመሩ ሰዓት በጣም ነው የሚያስፈሩት by the way። ምክንያቱም በቀላሉ መለየት አይቻልም ነበር። በጣም እኛን መስለው ምናምን እኛ ገና በዛ ሰዓት ጥምጣም የጠመጠመ ሁሉ በቃ ጤነኛ ኦርቶዶክሳዊ የሚመስለን ሰዓት ነው። So ጥምጣም ጠምጥሞ ብቻ ሊያስተን ይችላል እና ከትምህርት አንጻር የምንመዝንበትም ደረጃ አልነበረም እና በጣም በቀላሉ ብዙዎችን ያስቱ ነበርና እሱ ላይ ሀሳብ እንስጥ።
አቡ ትልቅ ስለሆንክ already እድሉ ልስጥህ። Doctrine ይቀየራል። ያው ሰሞኑን ሲካሄድ የነበረውን ነገርም አስተውለሃል እና doctrine የሚለው ነገር ራሱ ከስር መሰረቱ ለሚሰሙ ሰዎች maybe ቃሉ ላይም ምንድን ነው የሚለውን ነገር የተወሰነ ካልክ በኋላ ያው የእኛም ቤተክርስቲያን ዛሬ reflect የምናደርጋቸው ሀሳቦች አሉ። More of ግን በኋላ ላይ እነዚህ በየጊዜው የሚፈሉ በየጊዜው የሚፈለፈሉ አዳዲስ እምነቶች አሉና የእነሱንም ትምህርቶች እያነሳ መሄዳችን ስለማይቀር አቡዬ እስኪ doctrine ምን ማለት ነው? ከዛ ባለፈ ደግሞ የእኛም ቤተክርስቲያን አሁን doctrine እሱንም የተወሰነ ነገር ብለህ እዛ ላይ አንዳንድ ሀሳቦችን አንሳ።
እሺ፣ doctrine ምንድን ነው? በቅድሚያ እሱን ቅድም እንዳልከው ማወቅ አለበት ሰው። Doctrine፣ ዶግማ እና ሃይማኖት የሚሉ ቃላት በተለያየ ሀገር ቋንቋ አንድ አይነት ትርጉም ያላቸው ነገሮች ናቸው። Doctrine ማለት እንግዲህ ካልተሳሳትኩኝ ነጋዲ ታርሙኛላችሁ። Doctrine ምንጩ የላቲን ቃል ነው። ወደ ግሪከኛ ስትወስዱት ዶግማ ይሆናል። ወደ ግዕዘኛ ስትወስዱት ሃይማኖት ይሆናል። ይህንን እንዴት ትረዳላችሁ? ሃይማኖት የሚለውን ቃል አንዳንድ ግሪከኛው ላይ ምናምን ዶግማ ወይንም doctrine በሚል አይነት መልኩ የተገለጹ አሉ። ወደ አማርኛ ወይንም ወደ ግዕዙ ሲተረጎም ሃይማኖት እየተባሉ የተተረጎሙ ማለት ነው። እና doctrine ሲባል ስለ ዶግማ ትምህርት እያወራን ነው። አስተምህሮ እንደማለት ነው። ያ አስተምህሮ ግን ምንድን ነው? ሃይማኖት የሆነ አስተምህሮ። Doctrine ማለት ስለምናምነው ነገር የሚገልጽ፣ የምናምንበትን ጉዳይ የሚያብራራ፣ ሃይማኖታችንን የሚገልጽ ነገር ማለት ነው። So ይህ ነገር ሊቀየር ይችላል ወይ ሊሻሻል ይችላል ወይ? በፍጹም። ለምን? ምክንያቱም ትላንትናም እንዳልነው ሃይማኖት በራሱ ከሰው የሚመነጭ አይደለም። ሰው አይደለም የሚጀምረው። ማለት ሃይማኖት ስንል እውነተኛ ሃይማኖት ከሆነ ማለት ነው። ብዙ በሃይማኖት ስም ያሉ ነገር ግን ሃይማኖት ያልሆኑ አሉ። ሰው ሰራሽ ነገር ሃይማኖት ሊባል አይችልም። ሃይማኖት ብሎ ራሱ መጥራት ይችላል። ሃይማኖት ሊሆን ግን አይችልም። ለምን? ሃይማኖት ማለት የእግዚአብሔር መገለጥ ማለት ስለሆነ ይህንን መዝገበ ቃል እየጠቀስን ብዙ ጊዜ አስረድተናል። አሁንም ለመድገም ያህል የመጽሐፍ ቅዱስ መዝገበ ቃል፣ የመጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ መዝገበ ቃል ካልተሳሳትኩኝ ገጽ 26 ላይ አለ የሃይማኖት ትርጉም ማለት ነው። እና ሃይማኖት የስነ መለኮት ትምህርት በሰው ምርምር ሳይሆን ከእግዚአብሔር የሆነ መገለጥ እና ለዛ መገለጥ ደግሞ ማመንና መታመን ነው ብሎ ያስቀምጣል። የሃይማኖትን ትርጉም ማለት ነው። So የሃይማኖት ምንጭ ራሱ እግዚአብሔር ነው። ከእግዚአብሔር ነው የሚሰጠው ሃይማኖት። ለዛ ነው ይሁዳ ላይም ከእግዚአብሔር ለቅዱሳን አንድ ጊዜ ስለተሰጠች፣ ፈጽሞ ስለተሰጠች አንዲት ሃይማኖት እንድትጋደሉ እመክራችኋለሁኝ የሚለው ማለት ነው ምዕራፍ 3 ላይ። So ሃይማኖት የምንለው ነገር የእግዚአብሔር መገለጥ ከሆነ ከእግዚአብሔር የተሰጠ ነው ማለት ነው። ከእግዚአብሔር የተሰጠን ነገር አንተ ልትቀይረው ምና አትችልም። Just እቀበላለሁኝ ብለህ መቀጠል ብቻ ነው የምትችለው። So መቀበልና ይህንን እቀበላለሁኝ ብለህ የምትቀበለውን ነገር መግለጽ እንጂ መቀየር ማሻሻል ምናምን አትችልም። ለምን? የአንተ አይደለም፣ የእግዚአብሔር ነው። So እንደው ሊቀይር ሊያሻሽል ራሱ የሚችለው አካል ማን ነው? ያን ሃይማኖት የሰጠ ራሱ እግዚአብሔር ነው። እግዚአብሔር ደግሞ ሊቀይር ሊያሻሽል አይነት የሚችል አይደለም። ምክንያቱም እግዚአብሔር አምላክ አንድ የሚናገረው ስለማይጸጸትበት፣ ስለማይለወጥ፣ ዘላለማዊም ስለሆነ ማለት ነው። So እግዚአብሔር አንድ ጊዜ የገለጠው ነገር እርሱ ለምሳሌ የስላሴ ትምህርት ሃይማኖት ነው። ምን ማለት ነው? የስላሴን ትምህርት ሰው አልጀመረውም ማለት ነው። ለምን? የእግዚአብሔር መገለጥ ነው። የእግዚአብሔር ማንነት ነው። የስላሴ ትምህርት የእግዚአብሔር ማንነት ነው። So የእግዚአብሔር ማንነት አንተ አይደለም ለእግዚአብሔር እንደዚህ አይነት ማንነት የሰጠው። አንድ መለኮት ሶስት አካል የሚለው ትምህርት ነው አይደለ? የስላሴ ትምህርት። ይህንን ነገር አንተ አይደለም ለእግዚአብሔር የሰራለት፣ እግዚአብሔር እንደዛ እንደሆነ ለአንተ ነግሮህ ነው በመጽሐፍ ቅዱስ ላይ ማለት ነው። So ከአንተ የሚጠበቀው ምንድነው? እግዚአብሔር አምላክ ሶስት አካል በአንድ መለኮት እንደሆነ ሲነግርህ አሜን ብለህ መቀበልና ይህንንም እንደምትቀበል መግለጽ ብቻ ነው እንጂ እዚህ ላይ ማሻሻያ መስጠት አትችልም።
እግዚአብሔር አራትም ሊሆን ይችላል ማለት አትችልም። ለምን? ይህ የእግዚአብሔር መገለጥ ስለሆነ። ሰው የስላሴ ትምህርት ሃይማኖታችን ነው ስንል የእግዚአብሔር መገለጥ ነው። በሰው የተጀመረ አይደለም። የክርስቶስ ትምህርት፣ የድህነት ትምህርታችን፣ የቅዱስ ቁርባን፣ የጥምቀት ትምህርት፣ የትንሣኤ ሙታን ትምህርት፣ እነዚህ ትምህርቶች ከሰው የመነጩ ሳይሆኑ ከራሱ ከባለቤቱ ከአምላክ የመነጩ ከአምላክ የተሰጡ ትምህርቶች ናቸው። ከጌታችን ከኢየሱስ ክርስቶስ የተሰጡ መገለጦች ናቸው።
ፖፕ ሽኖዳ።
ቃለ ሕይወት ያሰማልን አቡኮ፣ እግዚአብሔር ይስጥልን። ብዙ ነገሮች ብሏል ስለ ዶግማ ወይም ደግሞ doctrine ወይም ደግሞ ሃይማኖት ማለት ነው። እና እንደተነገረው ሃይማኖት ወይም ደግሞ ይሄ ዶግማ doctrine ማለት የክርስቶስ ትምህርት፣ ክርስቶስ የገለጠውን ወይም ደግሞ የእግዚአብሔር መገለጥ ማለት ነው። እሱ የገለጠውን፣ እሱ የተናገረውን፣ ለሐዋርያቶቹ የሰጠውን ትምህርት የሆነ ሰዓት ሰዎች ተነስተው ወይም ደግሞ የሆነ ጊዜ እንደው እንዲህ ቢሆን ይሻላል፣ እንዲህ ብናደርግ ይሻላል ብለው መቀየር ይችላሉ ወይ ነው። በተአምር ሊቀየር አይችልም። ምክንያቱ ክርስቶስ ኢየሱስ አምላክ ከሆነ የሚናገረው ቃል ሕያውና ዘላለማዊ የታመነ ቃል ነው። እዚህ የሆነ ሰዓት ቤተክርስቲያን መስርቶ ቤተክርስቲያንን አልተዋትም እስከ ዓለም ፍጻሜ ድረስ እጠብቃታለሁ ካለ ክርስቶስ ኢየሱስ የታመነ ቃል ነው የሚናገረው ማለት ነው። ለቃሉ የታመነ አምላክ ነው ማለት ነው። ይሁዳም ቅድም አቡ እንደገለጸው ለቅዱሳን አንድ ጊዜ የተገለጠ ምንድን ነው? ለቅዱሳን አንድ ጊዜ ፈጽሞ የሆነ ፈጽሞ የተሰጠ እምነት ወይም ደግሞ ዶግማ ወይም ደግሞ doctrine አለ ማለት ነው። ፈጽሞ ነው የተሰጠው። የሆነ የጎደለ አይደለም። የሆነ ሰዓት እንደው ትንሽ ጎድላ ነበር እንሙላበት የሚባል አይደለም። አንሷል ወይም ደግሞ ይሄ ነገር በዝቷል ብለህ ደግሞ ልትቀንሰው የምችላል። ፍጹም ነው፣ ስህተት የሌለበት ነው፣ ጎዶሎም አይደለም ማለት ነው። ስለዚህ ይሁዳ ሲገልጽልን ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠ ሃይማኖት ይላል። Okay፣ የሚሻሻል የሚቀየር ቢሆን ፍጹም አይደለም ይባል፣ ፈጽሞ የሚሰጥ አይደለም። ግን ቃሉ ምንድነው የሚለው? ለቅዱሳን አለ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። ስለዚህ ሃይማኖት ፍጹም ነው፣ አንድ ጊዜ ነው የሚሰጠው። ከዛ ደግሞ ለቅዱሳን ነው የሚሰጠው አለ። So ይሄንን ለቅዱሳን የተሰጠው ሃይማኖት ወይም ደግሞ ትምህርት በጊዜ ሁኔታዎች ሊሻሻል፣ ሊቀየር፣ ሊያድግ፣ ሊጨመርበት የሚችል አይደለም ማለት ነው። So ይሄንን ታዲያ ምንድን ነው የምናደርገው? አጽንቶ ወይም ደግሞ ከሐሰተኞች ጠብቆ እውነቱን እየገለጡ መሄድ ብቻ የሚጠበቅብን ማለት ነው። መሄድ ነው የሚጠበቅብን እንጂ የሆኑ ትምህርቶችን ስለደበሩን ወይም ደግሞ የሆነ ሰዓት ስላልቻልን ወይም ደግሞ ለሕሊናችን ስላልተመቸ የምናስተካክላቸው ትምህርቶች አይደሉም። ቅድም ብሏቸዋል። እነዛ ትምህርቶች ምንድን ናቸው? ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ቁርባን ወይም ደግሞ ስጋና ደም፣ ነገረ ትንሣኤ ሙታን፣ okay፣ ነገረ ትንሣኤ ሙታን። እነዚህ ነገሮች የተገለጡ በእግዚአብሔር ለሰው ልጆች ወይም ደግሞ ክርስቶስ ለሰው ልጆች የገለጣቸው ትምህርቶች እውነቶች ስለሆኑ ልናሻሽላቸው ልናሳድጋቸው ምንችላቸው ትምህርቶች አይደሉም። ምንችላቸው እነዚህን ትምህርቶች ከእግዚአብሔር የወጡ ከሆነ፣ እነዚህን የሚቃረን ትምህርት የምናመጣ ከሆነ ደግሞ source ኡ ወይም ደግሞ ምንጩ ሊሆን የሚችለው of course ከዲያብሎስ ነው። ቅዱስ ጳውሎስ ለጢሞቴዎስ መልእክቱ በላከው መልእክቱ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። መንፈስ ግን በግልጽ በኋለኞቹ ዘመናት አለ አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ። ትክክለኛው ሃይማኖት ወይም ደግሞ doctrine ከእግዚአብሔር የሚገለጥ ትምህርት ነው። ከእግዚአብሔር የሚሰጥ ትምህርት ነው። በአንጻሩ ደግሞ ይህንን ትምህርት የሚቃወመው ደግሞ ከምንድን ነው ምንጩ ይላል? ከአጋንንት ወይም ደግሞ ከሚያስቱ መናፍስት በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ምንን ይክዳሉ አለ? ሃይማኖትን ይክዳሉ ይላል። ምኑን ይክዳል? በእግዚአብሔር የተገለጠውን እውነት፣ በእግዚአብሔር የተሰጠውን ትምህርት፣ በክርስቶስ የተሰጠውን ትምህርት በአጋንንት በሚሰጠው ትምህርት ምን ይሉታል ማለት ነው? የተገለጠውን እውነት ይክዳሉ፣ ያሻሽላሉ፣ ይቀይራሉ፣ ይለውጣሉ። ስለዚህ እነዚህን ትምህርቶች ወይም ደግሞ ሃይማኖት ለመቀየር፣ ሃይማኖት ለማሳደግ፣ ሃይማኖት ለመቀየር፣ ለመለወጥ የሚሞክር እሱ ከማን የሰማውን ትምህርት ነው ማለት ነው? ከሚያስቱ መናፍስት፣ okay፣ ከውሸተኞች ግብዝነት እና ከአጋንንት ከሆነ ትምህርት እየሰሙ እያደመጡ ነው ማለት። ስለዚህ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረውን ሁሉ መልካም ነውና ከምስጋና ጋር ቢቀበሉ የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና እያለ ይቀጥላል። ስለዚህ እዚህ ክፍል ላይ የተገለጠውን እውነት ወይም ደግሞ እግዚአብሔር ለሰው ልጆችን የገለጸውን እውነት እርኩሳን መናፍስት ሰዎች ወደ ስህተት እንዲሄዱ፣ የተገለጸውን እውነት እንዳይቀበሉ፣ በመልእክተኞቻቸው በኩል ሃይማኖት እንዲክዱ በተቻላቸው መጠን ይህንን የሚቃረን ትምህርት fabricate ያደርጋሉ። ይህ መቼ ነው? በኋለኞቹ ዘመን። በኋለኞቹ ዘመን so ሃይማኖት ሊሻሻል የሚችል አይደለም፣ ሊስተካከል ሊጨመር የሚችል አይደለም። ሐዋርያው ቅዱስ ጳውሎስ ግን እንዳለው በመጋደል፣ okay፣ በመጋደል ልንጠብቀው የሚገባል ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። ስለዚህ ይህንን ስትጠብቅ ደግሞ የሰማይ አክሊል ይጠብቅሃል ማለት ነው። ሃይማኖት የምትጠብቀው እንጂ የምታስተካክለው ወይም የምትቀይረው ትምህርት አይደለም ለማለት ነው። እግዚአብሔር ይስጥልኝ።
አያችሁ፣ ጢሞቴዎስ እንዲጸናበት የታዘዘው ትምህርት የሚያድን ከሆነ ሰዎች የሚይዙት ትምህርት ምን መሆን አለበት ማለት ነው? ይህን የሚያድነውን ትምህርት መሆን አለበት ማለት ነው። ይሄ ትምህርት በዘመናት ውስጥ ይቀየራል ወይ? መሰረታዊ ጉዳይ አይቀየርም። በዕብራውያን መጽሐፉ ላይ ደግሞ ጳውሎስ እንደዚህ ይላል። ዕብራውያን ላይ እሺ እንዲህ ይላል፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። አያችሁ፣ ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ዕብራውያን ምዕራፍ 13 ቁጥር 9። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩበት አልተጠቀሙምና ይላል። ስለዚህ ምን አለ? ልዩ ልዩ በሆነ በእንግዳ ትምህርት። Doctrine አይቀየርም ስንል በእንግዳ ትምህርት አይተካም እያለ ነው። በደንብ አድርጋችሁ ያዙ። Doctrine አይቀየርም ስንል እንግዳ በሆነ ትምህርት አይተካም እያለ ነው። ምክንያቱም ጳውሎስ ራሱ ምን አለ? በእንግዳ ትምህርት አትወሰዱ። በእንግዳ ትምህርት ልንወሰድ አይገባም። ማንም ወደ እናንተ ቢመጣ ይህን ትምህርት ባያመጣ በቤታችሁ አትቀበሉት ይላል ዮሐንስ። ሰላም ራሱ አትበሉት ነው የሚለው ዮሐንስ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ። ማንም ወደ እናንተ ትክክለኛውን ትምህርት ይዞ ባይመጣ፣ ከላይ አብራራዋል ስለ ትምህርቱ። ስለዚህ እሱን ትምህርት እውነተኛውን ትምህርት ካላመጣ አትቀበሉት። ዛሬስ የምናየው ምንድን ነው? ፕሮቴስታንቱ ዘንድ ትክክለኛውን ትምህርት ያመጣ ነው የሚቀበሉት ወይስ ያላመጣ? ትክክለኛ ትምህርት ባያመጣም ስሙን ፕሮቴስታንት ብሎ ከለጠፈ ችግር የለውም። አሁን አሁን በአሁኑ ቋንቋቸው ደግሞ ወንጌላዊ አማኝ ነኝ ካለ ትምህርቱ ያን ያህል ችግር አያመጣም። በነገራችን ላይ እኔ ወንጌላውያን የሚለው ይመለከታቸዋል ብዬ ፈጽሞ ነው ማላምነው። ወንጌላዊ የእኛ የክርስቲያኖች ስም ነው፣ ወይንም ደግሞ እኛን የሚመለከት ቤተክርስቲያንን የሚመለከት እነሱን የሚመለከት አይደለም። ዘርፍ ከየት ከየት አመጣውን ምን ነበር ያለው? እንደው ከየት ከየት ተሸከመው ነው ያለው ሐዋርያዊ መልሶችን ጽጌ ልክ እንደዛ ነው። ከየት ከየት እንደው ተሸከሙት ነው የሚያስብለው። ወንጌላዊ አማኝ አያስብላቸውም። ለምን ከተባለ ወንጌል ምን ያስተምራል? ዶግማ ትምህርቶችን እንመልከት። ለምሳሌ ወንጌል በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብሎ ያስተምራል? አያስተምርም። የእነሱ ወንጌልስ ወይም የእነሱ ትምህርትስ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። ስለዚህ ወንጌላዊ እኛ ወይስ እነሱ? እኛ። ወንጌል ጌታ ስጋና ደሙ የኔ ነው የዘላለም ሕይወት ይሰጣል ብሏል። ዮሐንስ 6 ሂዱ። እኛ እንደዛው እንቀበለዋለን፣ እነሱ አይቀበሉም። ወንጌላዊ እኛ ወይስ እነሱ? እኛ። ጥምቀት ለድህነት ነው አለ ጌታ። ያመነ የተጠመቀም ይድናል ብሎ እኛ እንቀበላለን፣ እነሱ አይቀበሉም። ማን ነው ወንጌላዊ? እስኪ እኛ በልጋዴ እኛ።
እኛ።
ስለ ቤተ ክርስቲያን ሐዋርያት አስተማሩ። የገሃነም ደጆች አይችሏትም አለ ጌታ። እዚች ቤተ ክርስቲያን ውስጥ ማን አለ? እኛ። እነሱ የሉ። ወንጌላዊ ማን ነው?
እኛ።
እኛ። ጌታ ማን ሐዋርያቱ ስለ ሐዋርያዊ ቅብብሎሽ ያስተማሩ። ጌታም ደግሞ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለና ministry ሰጥቷቸው ጥምቀትን ከሚተኩት እነሱን ተክተው ያን አገልግሎት ከሚሰጡት ጋር ሁሉ እንዳለ ተናገረ። እኛ እንደዛው እንቀበላለን። ጌታ ቤተክርስቲያን አይተዋትም ብለን፣ እነሱ ደግሞ ለሺህ ምናምን ዓመት ትቷት ነበር፣ ረስቷት ነበር አሉ። ወንጌላዊ እኛ ወይስ እነሱ?
እኛ።
እኛ።
ስለዚህ ሰዎች መጽሐፍ ቅዱስን በደንብ ካዩ ማለት ነው ፕሮቴስታንትን እርግፍ አድርገው ነው የሚተዉት፣ እርግፍ አድርገው። ምክንያቱም ፕሮቴስታንትን የሚመለከት ምንም አይነት መጽሐፍ ቅዱሳዊ ground የለም፣ ምንም አይነት። እስቲ ስለ doctrine ናቸው እንመልከት። እስቲ የወንጌላውያን doctrine ምንድን ነው? የወንጌላውያን doctrine ተመልከቱ። ሰባት አዕማድ ይላሉ። ማን አወጣው? መካነ ኢየሱስ፣ ቃለ ሕይወት፣ እንትና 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 43 church፣ 43ቱ የክርስቶስ መንግስት ናቸው ወይም ደግሞ ቤተክርስቲያን ነች። 43ቱ ቤተክርስቲያኖች ናቸው። አዎ፣ ስያሜያቸው ራሱ አብያተ ክርስቲያናት ነው የሚለው። መጽሐፍ ቅዱስ ስለ አብያተ ክርስቲያናት ሲያወራ ስለ ምንድን ነው እያወራ ያለው? ስለ አጥቢያ ነው እያወራ ያለው። ስለ local church ነው የሚያወራው። ሉተር። ቸርቿ ደግሞ አሁን ሄዳ አብራ ታመልካለች። ስለዚህ የጨነቃቸው ወንድሞች ምን ማድረግ ጀመሩ? እሷ ነገር ትክክል አይደለችም፣ መውጣት ወደፊት የምትወጣ ይመስለናል የሚል ነገር መናገር ጀመሩ። አያችሁ፣ ትምህርታቸውን ይቀይራሉ። ማይቀበሉትን አጋንንት ያሉበት ዘመን ነበረ። አሁን ግን ብዙሃኑ ስለማይቀበሉት የነሱን ትምህርት ከነሱ ከመለየት ይልቅ doctrine ቢያሻሽሉ ይሻላል። ለዛ ነው ዶግማቸውን doctrine ተቀንሶ ፍቅር ይብዛ አሉ። እንዴ የክርስቶስ ትምህርት በሌለበት ምን አይነት ፍቅር ነው የሚበዛው? አሁን ፍቅር ኖሮ እንደው እያነሰ መጥቶ እሱን ለማብዛት አይመስልም? ገና ሲጀመር የት አለ ፍቅር? Council እኮ የፖለቲካ ስብስብ እኮ ነው። 2009 ላይ ለአስተዳደር አትመቹኝም ብሎ ጠቅላይ ሚኒስትሩ council ኡን ያስመሰረተው። ይሄን ስናወራ ስለ ፕሮቴስታንት ስናወራ ስለ ሃይማኖት እያወራን ነው የማይመስለው፣ በፍጹም አይመስልም። ስለሆነ እድር ወይ እቁብ የምናወራ ነው የሚመስለው። የሆኑ የተለያየ ማንነት ያላቸው group ኦች ይመጡና ከዚህም የተለያየ ማንነት ያላቸው group ኦች ይመጡና አጋጭተው የፈጠሩት ስብስብ ነው። ሃይማኖት ላይ ግን ይሄ ትክክል አይደለም። ሃይማኖት ላይ እንደዚህ አይነት ትምህርት የለም። ሁለት የተለያዩ ምንፍቅናዎች በአንድ side ሆነው ወደ ክርስትና የተጠጋ ትምህርት በአንድ side ሆኖ ሶስቱም ግን እኛ ክርስቲያኖች ነን ይላሉ። Only Jesus ወደፊት ይገባል አይገባም? ፕሮቴስታንት ውስጥ እንዳይገባስ ምን ያግደዋል? አሁንስ የለም ወይ? አለ። ስላሴን የማይቀበሉ የ council አባል አለ እኮ ፕሮቴስታንት ውስጥ።
Yeah.
ሰው መንፈስ ነው የሚል ፓስተር፣ church የሚመራ ፓስተር council ውስጥ አለ። ኢየሱስ ሰይጥኗል ሎቱ ስብሐት የሚል ፓስተር የ council ኡ አባል ነው። ስብስቡን እያያችሁት ነው። ሆን ብሎ ክርስቶስን ለማጥቃት አይመስልም? ማርያምን የተሰባሰቡት ራሱ ማለት ነው። ኢየሱስ ሰይጥኗል ብሎ የሚናገረውን አቅፎ ኢየሱስ ክርስቶስን የምትሰብክ ቤተክርስቲያንን ግን ይነቅፋል። ይህ አጋንንታዊ አሰራር አይደለም? ስላሴ የሚባል የለም ያለውን ከሃዲ ይዘው ስላሴን የምትቀበል ቤተክርስቲያንን ለመስደብ አንድ ሆነዋል። ታዲያ ይሄ ምንድን ነው? ሃይማኖት ነው? የሐዋርያቱ ትምህርት እዚህ ውስጥ አለ? የለም። ስለዚህ ምን እያልኳቸው ነው ስጠቀልለው፣ doctrine ይቀነስ ፍቅር ይብዛ ያሉት ፖለቲካዊ የሆነው ስብስብ ትምህርት በተነሳ ቁጥር እየተበታተነ ስላስቸገረ ነው። እዚሁ ቲክቶካችን ላይ የኛው መንደር ላይ ስለ ትምህርት ሲያወሩ ምን ሆኑ? ባለፈው ብትንትናቸው ወጣ። ስለምን ሲያወሩ ነው የተሰባሰቡት? ስለ ዶላር፣ ስለ ብር። የቀደሙ አባቶች የቀደመች ቤተክርስቲያን ውስጥ ህብረት፣ አንድነት ከስጋና ደሙ የተነሳ እንደሆነ ጳውሎስ ጽፏል አይደል? ቆሮንቶስ ላይ አንዱን ስጋ እንካፈላለንና አንድ እንሆናለን አለ አይደል? የቀደመችው ቤተክርስቲያን ውስጥ አንድነት ከጌታ የተነሳ ነው። የአሁኖቹ ፕሮቴስታንት ውስጥ አንድነት ከብር የተነሳ ነው። ብር ደግሞ ጣዖት ነው፣ ሌላ ጌታ ተብሏል። ሰዎች ለዛ ብር የሚገዙ ከሆነ ምኖች ናቸው እነሱ? ጣዖት አምላኪ ናቸው። ብር ከሰበሰበ የጌታ ትምህርት ካልሰበሰበ አንተ ጣዖት አምላኪ ነው፣ የምን ኢየሱስ ጌታ ነው እያልክ ማስመሰል ነው። የኢየሱስ ትምህርት አንድ ሳያደርግ ብር ከሆነ አንድ የሚያደርግ አንተ ምንድነህ? ብር አምላኪ ነህ። ራሱን ክርስቲያን ብሎ ሊጠራ ራሱ አይችልም።
ስለዚህ ፕሮቴስታንት ውስጥ አንድነት ከብር የተነሳ አንድ፣ ሁለተኛው ሌሎችን attack ከማድረግ የተነሳ የሚመጣ አንድነት እንጂ ከክርስትና ትምህርት አንጻር የሚመጣ አንድነት ፈጽሞ የለም። ስለዚህ doctrine ቀንሰው ህብረታቸውን ለማጠንከር ከመጣር ውጭ አማራጭ የላቸውም። Doctrine ኣቸው የሚቀያየረው ራሱ ከዚህ የተነሳ መሆኑ ግልጽ ነው ማለት ነው። እሺ አቡ አሰማና እኔ ጨርሻለሁ። በዛው አሰማን አቡ።
ቃለ ሕይወት ያሰማልን። እና Trinity ን ትምህርት ያው ለማስረዳት እነዛ ይቸገራሉ።
ከባድ ነው።
እነዚህ ደግሞ ያው እንዳልኩ ትምህርታቸውን በግልጽ አይናገሩም እና እንደዚህ ነው በቃ ያው ሰውም ያሳዝናል አንዳንድ ያለው ነገር። በእርግጥ ብዙ factor ኦች አሉ። በእርግጥ
የየትኛው ፓስተር ነው ቀጥሎ ፓስተር የሚሆነው? በየትኛው ያስረዳል?
ደግሞ
Trinity?
I think የህዝቡም condition ራሱ ብዙ ነገር like ሀብታም ትሆናለህ ምናምን ምናምን ሲሏቸው ያው ህዝቡ ደግሞ ያው ምስኪን ስለሆነ just ይጫወቱባቸዋል።
የእኛ ሀገር ህዝብ ሀብታም የሚሆን ኖሮ by the way ፕሮቴስታንቲዝም እዚህ ሀገር ውስጥ አይገባ ነበር ሁላ፣ አይስፋፋም ነበር ሁላ። ኢትዮጵያ ሀብታም ብትሆን ኖሮ እንደ ሀገር፣ አፍሪካ ራሱ እንደ continent ሀብታም ብትሆን by the way ፕሮቴስታንቲዝም በቃ በተለይ ይሄ የ prosperity gospel የሚለው ይህን የሚያራምዱ ሰዎች ጭራሽ ወዴትም የትም አይደርሱም ነበር። እና እስኪ እዮብ አለ ወይስ አቡ እንዴት ነው?
አቡ የት ቤተክርስቲያን ነበረ ሰንበት ትምህርት ቤት የነበርከው? ምን ቤተክርስቲያን ነው?
እኔ ክርስቶስ የሚመለክበት የክርስቶስ ቤተክርስቲያን የቅዱሳን ጉባኤ።
No ሰውዬ ፖለቲካ ነው። አጥቢያ ቤተክርስቲያን ምንድን ነው ነው ያልኩ።
መካነ ሰማዕት ቅዱስ ጊዮርጊስ ይባላል። የተወሰነ ዓመት የተማርኩበት። ከዛ በፊት ደግሞ ቅድስት ስላሴ ደብረ ሰላም ቅድስት ስላሴ።
ጊዮርጊስ እና ስላሴ። እኔ ደግሞ እንትን ያልኩት ሚካኤል ነው እና በሄድኩበት ማገኘው ሚካኤል ነው እና ስለ ልዩነት ስለ ምንድን ነው denomination ልዩነት ሲወራ ስለ አጥቢያ ሲያወሩ ስለነበረ እንደው አቡ ጊዮርጊስ ተምሮ እኔ ሚካኤል ቤተክርስቲያን ተምሬ ስንመጣ ግን እምነታችን አንድ ነው። እዚህ ያሉ ሁሉ እታች ያሉ ሁሉን ብናስገባ ስለ የትኛውም አጥቢያ ይሁኑ አንድ ትምህርት ነው ያላቸው። ስለ አጥቢያና ስለ denomination ልዩነት መጀመሪያ ማወቅ አለባችሁ። እኛ ሚካኤል ገብርኤል የምንለው ለአካባቢው ማለት ህዝቡ መካከል አይደለ ቤተክርስቲያን የሚሰራው፣ ለህዝቡ ቅርብ እንዲሆን ቤተክርስቲያን ይታነጻል። ሲታነጽ በቅዱሳን ስም ይሰየማል እንጂ ትምህርት አዲስ ይይዛል ማለት አይደለም። ወይም አዲስ ትምህርት የያዘ አዳዲስ ቸርቾች ይቋቋማሉ ማለት አይደለም። እንዴ ሲያስነጥሰው ሲነሳ ከጓደኛው ጋር ሲጣላ አይደል church የሚመሰርተው እዛ? እንዴ ሲደብረው እኮ ነው church የሚመሰርተው። ማርያም ናዝሬት የነበርኩ ጊዜ እንደውም ለደምረው ነው የደምረው ጓደኛ ባለፈው ለቅሶ ላይ ራሱ እያልኩት ነበር። ናዝሬት የተወሰነ ተቀምጬ ነበርና ከጓሯችን ትልቅ church ነበር እና ሁለት ሰዎች ናቸው የሚሰሩበት፣ ተጣሉ እና ኃላፊዎቻቸው ያሉት እዚህ አዲስ አበባ ነው እና አንዱ ሲጣላ ወጥቶ የቱ ጋር እንትን ቢል ጥሩ ነው፣ አንድ መታጠፊያ ዞር ብሎ አንድ ግቢ ተከራይቶ እዛ ጋር ከፈተ። የተጣላው ጓደኛ ማለት ነው። በብር ነው የተጣሉት፣ አንደኛው እንዲበላ ምናምን በሚል ዞሮ ዞሮ ሲደብራቸው ሲጣሉ ሁሉ እኮ ነው church የሚመሰርቱት። ከዛን የተጣላው ምናልባት ወደ ካልቪኒስት ሊገባ ይችላል። ማለት የሚይዘው እንትን ትምህርት ያ ሊሆን ይችላል፣ ወይም ወደ ሌላ ሊሆን ይችላል። እዛውም ሆኖ የተለያየ እምነት ሊኖራቸው ይችላል። ማለት የተለያየ እምነት ስላችሁ የተለያየ አይነት denomination ውስጥ ሊኖሩ ይችላሉ። ወይ ሉተራን ወይ ካልቪኒስት ሊሆን ይችላል። ግን አንድ ላይ ሊቀመጡ ይችሉ ነበር። ወይም እንደዛ ይሆናል። እያወራን ያለነው እኛ ስለዚህ አይደለም። ስለዚህ በለጠ ለምንድን ነው ያስገባችሁት? ሰው ጠፍቶ ነው? በለጠ ማለት እኮ ለምንም የማይሆን ሰው ነው። በለጠ እታች ሆነ tap tap copy link ተሳስተ እንዳትጽፍ በጣም እንትን ሰው ነው እና አታስገቡት። በዚሁ መልኩ እንዲቀጥል ደህና ሰው እንደ እድሜው የሆነ ሰው ይግባ ይግባ።
የተመቸኝ ምንድን ነው የአሁኑ ወንድም ማለት ነው ጊዮርጊስ ቤተክርስቲያን ምናምን ስንለው የጊዮርጊስ ቤተክርስቲያን ማለት ጊዮርጊስ የሚመለክበት አለ።
ወንድሜ አሁን አንተ እዚህ live ላይ ምንም አትሰራም። ይህንን live leave ትለዋለህ። ከዛ ቲክቶኩንም ሙሉ ለሙሉ ታጠፋለህ። ስልክህን airplane mode ላይ ታደርጋለህ። ተንበርክከህ ወደ እግዚአብሔር ጸሎት አድርግ። የሚያስፈልገውን እሱ ነው። እኛ አንተን ለማስረዳት ራሱ እውነት ጊዜ ማባከን የለብንም። እግዚአብሔር ሆይ አእምሮዬን አሳድግልኝ።
ቢተኛስ?
በምንም ተአምር ድንገት የተቀላቀለ አንድም ሁለትም ሰው ካለ የአቡን ምክር እንደግመዋለን። ከዚህ live ፕሮግራም ውጡ፣ leave በሉ፣ ስልካችሁን airplane mode ላይ አድርጉ፣ ወደ ፈጣሪ ጸልዩ ወይ ደግሞ ተኙ። Anyways አቡዬ ቀጥል እስኪ።
አዎ አንዳንዴ ያው እኛ ማናስተካክለ ማለት ትምህርት በመስማት የማይስተካከሉ አይነት እንትኖች አሉ፣ ጉዳዮች አሉና እንደነዚህ አይነት ነገሮች ወይ በጸሎት ወይ በእንቅልፍ ምናምን ሊወጡ ይችላሉ። ለዛ ነው ያንን ያነሳ ነው። ይሄ ቅድም ወንድማችን እንዳደረገው በፕሮቴስታንቱ ያለውን የ denomination ልዩነት ልክ ሚካኤል እና ጊዮርጊስ ቤተክርስቲያን እንደመሄድ ነው ማለት ይሄ በጣም በጣም ቀልድም ጨዋታም ነው። By the way ይሄ እንዲህ የሚያስብል ቀልድ ነው። ምን አልክ? ድፋባቸው ወይ ቀልድ ወይ ቀልድ ወይ ቀልድ የሚያስብል ነው እና ይሄ ቀልድ ነው። እነዚህ አብያተ ክርስቲያናት በትምህርት ጠንከር አንዳቸው ትላንትና እያሳየን ነበር የሆነ ቪዲዮ፣ የፕሮቴስታንት ጥሩ መምህር የሚባል ነው። ምናልባት እዚህ ፕሮቴስታንትም ታውቁታላችሁ። ጥሌን እንደሰማችሁት አንዳንድ የማልሄድባቸው ቸርቾች አሉ አለ። በምክንያት በትምህርት ምክንያት አንዳንድ ቸርቾች አልሄድም አለ። አስበዋል። አሁን አንተ ወደኛ ቤተክርስቲያን አምጥተህ አስበው፣ የማትሄድባቸው አብያተ ክርስቲያናት አለ ወይ ቢባል፣ አዎ የሚካኤል አብያተ ክርስቲያናት ብዙ ጊዜ በትምህርት አልሄድም ምናምን በዚህ ምክንያት፣ አንዳንድ የገብርኤል አብያተ ክርስቲያናት እንዲህ እንዲህ አይነት ትምህርት ስላላቸው አልሄድም ስትል አስበከዋል? የለ፣ እኛ ጋር እንደዚህ የሚባል ነገር የለም። እኛ ጋር ቅዱስ ሚካኤል ቤተክርስቲያን እና ቅዱስ ጊዮርጊስ ቤተክርስቲያን ይለያያሉ ከተባሉ አገልጋዮቹ ናቸው። አገልጋዮቹ ያው እዚህም የሚያገለግለውና እዛ የሚያገለግሉ የተለያዩ ሰዎች ናቸው። ከዛ ውጪ አገልግሎቱም ትምህርቱም እምነቱም ሁሉም ነገሩም ተመሳሳይ፣ ስርዓቱም በእንደዚህ ደረጃ በ local ደረጃማ አይደለም ዶግማችን ስርዓታችንም ልዩነት የለውም። ይቺ ደስ ትላለች። በ local ደረጃ አይደለም ዶግማችን ስርዓታችን ራሱ ልዩነት የለውም። እዚህ የዚህ ቤተክርስቲያን ያለው ስርዓት እዛኛውን ቤተክርስቲያን ካለው ስርዓት ጋር ተመሳሳይ ነው እና ወደ ፕሮቴስታንቱ ስናመጣው ግን ይሄ ቀልድ ነው። ተው፣ የስርዓት ልዩነት አይደለም እኮ ያላችሁ። ቅድም ብለናል። በቃ ይሄንን ገብቶ የሚመልስልን አንድ ሰው አለ ከመካነ ኢየሱስ ውጭ የሆነ ቃለ ሕይወት ወይንም መሰረተ ክርስቶስም ሁን anyone ገብተህ የመካነ ኢየሱስን የእምነት መግለጫ ያው ብዙ ጊዜ የምናሳየውን ማለት ነው፣ እሱን እቀበላለሁ ብለህ ትናገራለህ። የመካነ ኢየሱስን የእምነት መግለጫ ልክ እነርሱ እንደሚሉት ይህ እውነተኛ የእግዚአብሔር ቃል ማብራሪያ ነው ብላ ይቺ ቤተክርስቲያን ታምናለች ብለህ ትቀበላለህ? አትቀበልም። ሰው እንዴት ነው ታዲያ? ምንድን ነው? ምን አይነት ቀልድ ነው? እና አትቀልዱ እንደዚህ እያላችሁ፣ እኛ ለራሳችን የሚያስቀን ነገር ብዙ ነው። ሲቀጥል ግን ትላንትናም ከዛም በፊት አንድ ወንድማችንም አንስቶ ነበረ፣ ትላንትናም ተነስቶ ነበረ በውይይት መሃል ማለት ነው። ምን አይነት ነገር ለምሳሌ ሉተር ይህንን የእምነት መግለጫ ጻፈ። ከዛስ ምን ተባለ? ሉተር ግን አሁን በዚህ ለራሳችን ነገር ብዙ ነው። ሲቀጥል ግን በዚህ ጉዳይ ላይ ምን ያምናል ሲባል ሊጠየቅ የሚገባው መቼ የሚለው ነው። ለምን? ምክንያቱም አንድን ትምህርት እስከ ሕይወቱ ፍጻሜ በተመሳሳይ ሁኔታ ያምን አልነበረም። Update ያደርግ ነበር። ይሄ by the way real ነው። አንዳንድ ትምህርቶችን update ያደርግ ነበረ። እየሄደ እንትን እያለ የተወሰነ ምናምን እየቆየ አንዳንድ ትምህርቶቹን ማስተካከያ ነገር ማለት ነው። ቀድሞ ያለውን ነገር ወደ ማስተካከል። እና ወንድማችን አማን ሻሎምም ከዚህ ቀደም ሲናገር እንደሰማችሁት ሉተር እንዲህ ያምናል ሲባል መቼ የሚለው መጠየቅ አለበት። ምክንያቱም ሉተር በሚያምነው ትምህርት እስከ ሕይወቱ ፍጻሜ ድረስ አንድ አይነት አቋም አልነበረውም። አቋሙን የቀየረባቸው ትምህርቶች አሉ። በጣም የሚገርመኝ ነገር የእኛ የእምነታችን መስራች ክርስቶስ ነው። ቤተ ክርስቲያናችንም ክርስቶስን ትመስላለች።
Exactly the same የፕሮቴስታንቱም እንደዛ። የፕሮቴስታንት መስራች ሉተር ነው። ቸርቿም ሉተርን ትመስላለች። ትምህርቷ በየጊዜው ሊለዋወጥ ይችላል። የፕሮቴስታንት ስንል እንግዲህ አንዱን denomination እያለን አይደለም፣ እያንዳንዱ የተለያዩት እንትኖች ማለት ነው። So ትምህርታቸው ይሄንን እኛ ነን ያልነው በፍጹም ራሳቸው በአንደበታቸው ሲናገሩ ከዚህ ቀደም በጣም ብዙ ቪዲዮዎችን አሳይተናቸዋል። ምን ብለው ሲናገሩ ጴንጤ የሚባል denomination ኑ የማያልቅ፣ ቋሚ ትምህርት የሌለው፣ በየጊዜው የሚቀያየር ትምህርት ያለው እያለ ዳዊት ፋሲል የሚባል ወንድማችን ሲናገር አድምጣችኋል ከዚህ ቀደም። ሌሎችም እንደዚሁ ይናገሩታል ይህንን ማለት ነው። ዶግማቸው ከጥንት ጀምሮ ተጠብቆ የሚቀጥል አይነት እንዳልሆነ፣ እንደሚቀያየር ምናምን ማለት ነው። እና ይሄ በጣም የሚያስገርም ነው። የእምነት መግለጫ እንዲህ ሰዎች የእምነት መግለጫ እኮ መሰረታዊ ጉዳይ ነው። ቅድም ወንድማችን የጌታ ኢየሱስ ማዳን እንትን ምንድን ነው ዶግማ አይደለም አይነት አለ። ፈልጋ አይደለም እኮ የምታምነው። እግዚአብሔር ሲጀመር ሁለተኛው በ TULIP ውስጥ ሁለተኛው ምንድን ነው?
Unconditional election.
Unconditional election። ታዲያ unconditionally ተመርጠሃል እኮ ነው። Unconditionally ስለተመረጥክ የአንተ ነፃ ፈቃድ እግዚአብሔር ነው። በቃ አስቀድሞ ከመረጠ የአንተ ፍላጎት አይደለም የምታምነው ራሱ በአንተ ፍላጎት አይደለም። እግዚአብሔር አስቀድሞ እንድታምን አድርጎ ነው።
ሮቦት ነው በቃ።
እንዴት ያለ ክርስትና ነው ይሄ?
ሮቦት ነው።
ይህንን ትክክለኛ ክርስትና ነው። ችግር የለውም። ሰው እንዲህ ቢያስተምርም ክርስቲያን ነው ካልክ አንተ ጤንነት አጠራጣሪ ነው ወንድሜ።
ሮቦት ሆኗል ማለት ነው አይደለም?
አዎ ሮቦት ነው። Technically ሮቦት ነው በቃ።
ሮቦት ማለት እንደፈለግህ ታንቀሳቅሳለህ።
ሲጀመር ሰው እኮ ሮቦትማ ጥሩ ነው። ሲጀመር አንተ ፍላጎቱ አይኖርህም ነው። የመዳን ፍላጎት ሊኖርህ አይችልም። እሱ ግን እንድትፈልግ በግድ ያደርግሃል ነው። አንተ አትፈልግም፣ እሱ ግን የሆኑ ሰዎች ብቻ፣ ሁሉም አይፈልግም መዳን፣ ግን የሆኑ ሰዎችን መርጦ እምነት ያሳምናቸዋል። ከዛ ድህነት እንዲቀበሉ ልጅነት ሰጥቶ እምነት እንዲቀበሉ ወይም ደግሞ እንዲያምኑ ያደርጋል። በጣም የሚገርም stage ነው። ራሱ ልጅ ከሆኑ በኋላ
Irresistible grace የሚሉት አይደለ? ዮሐዴ irresistible total depravity አለ፣ irresistible grace። Yeah ቀጥል።
አዎ እምቢ ብትል ራሱ አችልም አይነት ነገር፣ እምቢ ብትል አችልም። What a believe ትላለህ።
ምን ነበር የምትለው? አቡነ አረጋዊ የምትለው አንብላት እስቲ።
አፉ በላይ ደግሞ በእንግሊዝኛ መጣሁበት። አቡ።
ለማንኛውም እስቲ ተስፋዬ ወንድማችን መጥቷል። ተስፍሽ እንኳን ደህና መጣ። ተስፍሽ ይህን የመሰለ profile ፊት ለፊታችን አስቀምጠ እንደው እባክህ አውራን እንደው። አይ በቃ tap tap አድርግ ከታች።
ይህን የመሰለ ፎቶ ስትል ኢዮባ ግን ምን አስበህ ነው? ጉርድ ፎቶ መታወቂያ የጠየቀህ አለ? ምንድን ነው profile ያደረኩ?
አንተ ኢዮባ ግን የምር ውትድርና ምናምን ምልመላ case ላይ ነው ያለ የሚመስለው።
እኮ ግራ ገባን እኮ። እኔ የሆነ ለስራ ቅጥር ምናምን ከሆነ ለእኛም ማሳወቀን እኛ የምንለጥፍ እንጂ።
ኧረ በዚህ ፊት brother ማን ይቀጥረዋል? እንደዚህ አይነት ፎቶ አስቀምጦ ማን ያልቀጥሮ?
አዎ፣ በዚህ ጉርድ ፎቶ ራሱ ለስራ የሚነሳ ከሆነ እንዲህ ብሎ መነሳት ያለበት።
እንኳን ደህና ቆያችሁ። እንዴት ናችሁ? ሰላም ነው።
ወይ ደግሞ እንዲህ
እንዴ! አረ እንትና አለ መሰለኝ። የምን ድምፅ ነው የሚሰማኝ background?
ማ?
ይሰማል ድምጼ?
እንዴ አታስወርደው አይደለም እንዴ? ተሰውሮ ነው።
ተስፍሽ ነህ እንዴ?
አዎ ተስፍሽ ነው።
ድምጼ አይሰማም?
ተስፍሽ ተመልሰ ግባ።
ውጣና ተመልሰ ግባ። የለም እዚህ ጋር እዚህ ፊት ለፊት የለም እና ውጣና ተመልሰ ግባ። እስኪ እንትን
Comment ውስጥ አንድ ልጅ ስለ filioque አውሩ ብሎ ነበር እና በእርግጥ ከርዕሱ ጋር ይገናኛል፣ ግን maybe በጣም ሰፊ ስለሆነ ለሌላ ጊዜ ይሁን ወይስ?
Roughly የሆነ 2 minutes ወስደህ ዝም ብለህ ሀሳቡን ችግር የለውም ያው ሄድበት። ያው እንዳልኩ detail ከተገባ ያው እሱም ራሱን ችሎ ሌላ ነገር ስለሆነ።
Yeah፣ ስለዚህ ያው filioque ማለት ያው ላቲን ነው፣ and the Son ማለት ነው እና ካቶሊኮች Niceno Constantinople Creed ላይ የከተቱት ነው። ስለ መንፈስ ቅዱስ የሚያወራው part ላይ who proceeds from the Father የሚለው ላይ and the Son ብለው የጨመሩበት ነው። እና ይሄ እንግዲህ እነሱ የጨመሩት በእንትን ጊዜ ነው። በ Arian teaching ኦች still አልጠፉም ነበር፣ ቢወገዝም completely አልጠፋም ነበር። እና እንግዲህ ይህን ሲጨምሩት ከኦገስቲን ወስደው ነው። ኦገስቲን እንግዲህ በ Western father ነው፣ ከ schism በፊት የነበረ father ነው እና እሱ እንደ just as a philosophical argument ተጠቅሞት ነበር። ያው በ creed ኡ impose ባያደርገውም እና እሷን ተጠቅመው impose አድርገውት አሁን መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚል አዲስ ትምህርት ነው። እንግዲህ የ doctrine ለውጥ ነው እና just ያው reject የምናደርገው አንድ የመጽሐፍ ቅዱስም ትምህርት የአባቶችም ትምህርት ስላልሆነ ነው። እና ግን ምንድነው procession የሚለው ላይ ብዙ አይነት ሶስት አይነት procession ነው ያለው። Hypostatic procession አለ፣ economic procession አለ እና energetic procession የሚባል አለ። እና hypostatic procession ማለት የ Trinity ው origin ነው።
አብ ወላዲ ስንል ማን ወልድ ተወላዲ ነው ስል ከአብ የተወለደ ማለት ነው። ከአብ የተወለደ እንጂ ከመንፈስ ቅዱስ አልተወለደ። ከአብ ብቻ የተወለደ። መንፈስ ቅዱስ ደግሞ ምንድን ነው እንላለን? ሰራጺ ነው እንላለን። ከማን የሰረጸ? ከአብ የሰረጸ አይደለ? የሃይማኖት መግለጫችን ራሱ ከአብ የሰረጸ የሚለውን ትምህርት እነሱ ከማን ሰረጸ ይላሉ? ከአብና ከወልድ ሰረጸ። ይሄ ፈጽሞ ስህተት ነው። መጽሐፍ ቅዱስም የማይደግፈው ነው። ከአብ የሚወጣ ብሎ ክርስቶስ ኢየሱስ ተናገረ እንጂ ከአብና ከኔ የሚወጣ አላለም። ስለዚህ ከአብ የሚወጣ ያ የእውነት መንፈስ እልክላችኋለሁ አለ። መውጣትን ወይም ደግሞ መስረጽን ከአብ ብቻ ነው ይላል መጽሐፍ ቅዱስ። ካቶሊክ ግን through time ምን ብላለች? ከአብና ከወልድ ይሰርጻል የሚል አስተምሮ ታስተምራለች። ሰው filioque ማለት ይህንን ነው። ከአብና ከወልድ የሚል አስተምሮ አላቸው። እሱ ፈጽሞ ማንቀበለው ነው ባጭሩ።
Yeah, አይ terminology ዎቹ still እንዳልኩ የዋዴ ቃለ ሕይወት ያሰማል። ያው ከሚሰማው ሰው አንጻርም ችግር የለውም። እሱ ሌላ ቀንም እንትን እንላቸዋለን። ሁለታችሁም ቃለ ሕይወት ያሰማል። እሺ ኤልያስ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። ምንድነው እኔ ሁሌ ነው የምሰማችሁና ለምታደርጉልን ነገር እኛም እንድንማር ብዙ ለምትረዱን ነገር ሁላችሁም ጋዲሳም፣ አንተነም፣ የዋደም ሁላችሁም እዮብም እንዳለና አቦም በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ ለማለት ነው። እኔ appreciate ለማድረግ ነው። ኢትዮጵያ አይደለም የምኖረው፣ ግን ብዙ ነገር እንዳቀረርታችሁኛል እና በጣም አመሰግናለሁ። እወዳችኋለሁ። ቀጥሉበት ለማለት ነው የገባሁት። Thank you።
እግዚአብሔር ያክብርልን ኤላዬ፣ እናመሰግናለን።
ከጎናችሁ ነን። እሺ።
ያው በጸሎታችሁ አስቡን። ትልቁ እዚህ ጋር 1200 ሰው by the way ከሚያየው ሰው እኛ ቢያንስ አባታችን ነው ስትሉ እዚህ ጋር ያሉ ወንድሞች ዲያቆን አለ፣ አቦ አለ፣ የአብ አለ፣ ኢዮባ፣ ናቲ፣ አንትሽ፣ ዮሐድ እንኳን ቅድስናው ከፍ ያለ ስለሆነ የራሱም ጸሎት ይበቃዋል። ግን ቀልዱ ቀልድ ነው፣ ችግር የለውም። ግን በጸሎታችሁ ብታስቡን by the way አባታችን ሆይ ስትሉ በጸሎታችሁ ብታስቡ ለእኛ በጣም benefit እናደርጋለን ከዚህ ነገር። እና ወንድማችን ኤላ እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ግን ዋናው ነገር okay, let's remember each other in our prayers፣ በጸሎት እንተሳሰብ። ትልቁ የክርስቲያን weapon ጸሎት ስለሆነ okay፣ በጸሎታችሁ አስቡን አደራችሁ። ይሄ assignment ነው፣ ሌላ assignment ላለ ኤላዬ እናመሰግናለን።
እሺ፣ አመሰግናለሁ በጣም እሺ።
እሺ፣ ሰላም ሁኑልኝ። እሺ maybe ሌላ guest ላይ ያሉ ሰዎች እሺ ቆይ እስቲ maybe ማሂ ከርዕሱ ጋር የተገናኘ ከሆነ I think network ማሂ I think network እያስቸግርሽ ይሆናል መሰለኝ። Maybe ድጋሚ ላኪና እቀበልሻለሁ። Okay ከቅድም ጀምሮ ሲነሱ የነበሩ ሀሳቦች አሉ። እንደተመለከታችሁት ያው doctrine ይቀየራል ወይ የሚለውን ነገር የእኛ ቤተክርስቲያን doctrine የዛሬ 2000 ዓመት የነበረው doctrine still ዶግማ ወይ ደግሞ እምነታችን ሃይማኖታችን ዛሬም ድረስ እንዳልተቀየረ ከቅድም ጀምሮ በተለያየ መልኩ ወንድሞች ሲናገሩ ነበር፣ በብዙ መልኩ። Okay እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
ከፕሮቴስታንት።
Okay ያው መቼስ ከቅድም ጀምሮ እንደ መፈክር ስናወራው ነበርና ፕሮቴስታንት የሚለው ነገር ቀስ በቀስ እየተው ነው እየመጣን ስለሆነ የት ነው አምልኮ የምፈጽመው ወንድማችን?
እኔ እንኳን መቀሌ ነኝ። ብዙም አማርኛ አልችልም፣ ግን መቀሌ ነበርኩ። አሁን ነው የመጣሁት ወደ አዲስ አበባ እና በሙሉ ወንጌል ነበርኩ።
Okay እሺ፣ Okay። እዛ ነው የተጠመቅከው? ቢኒ ይሰማል?
ይሰማል?
Okay፣ እዛ ሙሉ ወንጌል ነው የተጠመቅከው? ቢኒ እየተሰማ ነው? ቢኒ I think network ቢኒ እየተሰማ አቡዬ ይሰማል አይደል የኔ ድምፅ?
ያንተ ይሰማል፣ የሱ ነው የማይሰማው።
Okay። ወይ ወንድማችን ቢኒ እኔ ባወራው ደስ ይለኝ ነበር። እኔ አንዳንዴ ካለ maybe አንተሽ ቦታው ላይ ጩጮቹን እያስተኛ ሊሆን ይችላል እና
አዎ፣ 44,000 አይነ ስውር መሪጌታ።
አንተ የተመታ እኔ መሪጌታ ብቻ ብዬ እንትን ብዬ ነበር እና አቡዬ ምን አደረገው? 44,000 ብር አጭበረበረና ያ ሰው ምን ብሎ ነገር ያ ሰው ምን ብሎ ነገረን?
ታድሶ ነው።
በዛ ምክንያት አለ በቃ ከዛ በኋላ አባቶችን communicate የንስሐ አባት ምናምን የሚባል ነገር በቃ ጭራሽ communicate ማድረግ አቆምኳል ሙሉ ለሙሉ። Okay፣ እንደዚህ አይነት ብዙ ታሪኮች አሉ። ብዙ ታሪኮች እንደዚህ አይነት ብዙ ታሪኮች አሉ። Okay፣ ድንገት መልካም ያልሆነ ንስሐ አባት አጋጥሟችሁ ሁሉም ንስሐ አባቶች እንደዛ የሚመስሏችሁ ሰዎች ብዙ ሰዎች አሉ። በዚህ ምክንያት ንስሐ አባቶች ጋር መሄድ ያቆማችሁ። Okay፣ ቤተክርስቲያን ውስጥ የሆነ ሰው ድንገት ቀልባችሁን ገፎ ሊሆን ይችላል or ልክ ባልሆነ መልክ treat አድርጓችሁ በዛው ምክንያት ከቤተክርስቲያን የቀራችሁ ብዙ ሰዎች አላችሁ። ብዙ ሰዎች። Okay፣ ትኩረት መደረግ ያለበት ላይ ትኩረት እናድርግ። በቃ ትኩረት መደረግ ያለበት ላይ ትኩረት እናድርግ። ይሁዳን ተመልክተን ክርስቶስን እንደማንተው ሁሉ ራስ የሆነው የቤተክርስቲያናችን ራስ የሆነው ኢየሱስ ክርስቶስ ነው እና እነርሱን እንመልከት ለማለት ያክል ነው። ያው የታናሽ ወንድም ምክር ነው። እግረ መንገዴን ጣል ላድርግ ብዬ ነው ትላለህ። ቦጃሽ ቦጃ ችርፋ ኢዮብ አለ። Okay እሺ፣ ቦጃ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁሉ ሰላም?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነው።
Okay እሺ፣ ከኦርቶዶክስ ከኛ ወገን ነህ። እችን ቃል ወዳታለሁ።
ከኦርቶዶክስ ተዋህዶ ነው።
ከኛ ወገን ነህ። እሺ ወንድማችን ምን ነበር?
ያው ያለውን ነገር ለማበረታታት ነው። ይህንን እድል ስላገኘው በመጀመሪያ አመሰግናለሁ። ኢዮቤን በጣም እከታተለዋለሁ፣ አገኘዋለሁ። ግን እንደዚህ guest ላይ ገብቼ አግኝቼው አውርቼ አላቅም። እሱ ባለበት
ያውራካ ቦጃ ያውራክ እንጂ ኢዮብን እንደዚህ የምትወደው ከሆነማ ኢዮብ አውራው።
ያው እከታተለዋለሁ። ለዛ ነው።
አይ ጋዲ ሰላም ብያለሁ። ቦጃ እንኳን ደህና መጣ።
ሁሉ ሰላም፣ እንኳን ደህና ቆየኝ።
እግዚአብሔር ይመስገን።
ያው አያለሁ ስትፋለም፣ ትላንትናም ከትላንት ወዲያም ሌላ guest ላይ ገብተህ ስትፋለም አይሃለሁ። ያው እንግዲህ እንደዚህ ደግሞ በቤታችን በ freedom ቁጭ ብለህ ስታወራ ሳይክ ደግሞ በጣም ደስ ብሎኝ ነው። ከቅድም ጀምሬ እየተከታተልኩ ነበር። ብቻ ደስ ይላል ሁሉም ነገር። ግን በጣም የገረመኝ ነገር ቢኖር ቅድም አንዱ ወንድሜ ሲያወራ በዛ ላይ በጣም ገርሞኝ እየሳኩኝ ነበር እኔ ራሴ ማለት ነው። የሆነ በቤት በሚካኤል በገብርኤል በምናምን በሚባሉት በጣም ገርሞኝ ነው። በዛ ዙሪያ ላይ ትንሽ አስተያየት ከሰሙ ካሉ እኔም በተጨማሪ ባለኝ በእናንተ ላይ ሀሳብ ለመጨመር ነው። ያው የሚካኤል ቤት የገብርኤል ቤት ወይም ደግሞ የጊዮርጊስ የተክለ ሃይማኖት ሲባል ልዩነት እንደሌለ እኔም ተጨማሪ ማስረጃ ልስጥ ብዬ ነው። ለምን እናንተ ቢያንስ አሁን ቅድም Apostolic የሚል ነው መሰለኝ እዚህ አዲስ አበባ አካባቢ እያገለገለ እንደነበረ ነው ያወራው። ሌሎችም እንደዛው እኛ ከክፍለ ሀገር ነን። ይገርማል። ተመሳሳይ ነው ሁሉ ነገሩ ማለት ነው። ትምህርቱ ተመሳሳይ ነው። ቅዳሴው ተመሳሳይ ነው። ይበልጥ ደግሞ በጣም የሚገርመኝ ነገር ቢኖር እኔ አንዳንዴ ቁጭ ብዬ ሳስበው ቅዳሴ ሁላ ለምሳሌ አሁን ፋሲካ ከሆነ ስምንቱ ሳምንታት ሁሉም እንደ ሀገሪቱ ተመሳሳይ የሆነ ወንጌል ነው የሚነበበው።
ተመሳሳይ የሆነ ትምህርት ነው የሚሰጠው። ተመሳሳይ የሆነ ስብከት ነው የሚሰበከው። Difference የለውም ልል ፈልጌ ነው። ዮሐንስ ወንጌል ምዕራፍ 5 የሚነበብ ከሆነ አዲስ አበባ፣ ቄለም ወለጋም ዮሐንስ ወንጌል ምዕራፍ 5 ነው። ጅማም እንደዛው፣ ሀረርጌም እንደዛው፣ difference የለውም። ይገርማል። ተመሳሳይ ነው። ያንን ነገር ደግሞ ያመጣው ምንድን ነው? የ doctrine ኑ የአመጣጡ ነው። ከመጀመሪያ በትክክል ተዋቅሮ ስለተጀመረ ነው። ከዛሬ 2000 ዘመን በፊት አንተ ቅድም እንዳልከውና ልዩነት የለውም። ቀን በቀን አይቀያየርም። የተፋለሰ ትምህርት አይመጣም። ያ ማለት ደግሞ የተዋቀረ ስለሆነ ነው እንደዚህ አይነት ስትራቴጂ እንዲኖረው የሆነው ማለት ነው። በነዛ ቤቶች ግን ለምሳሌ አሁን በመካነ ኢየሱስና በሙሉ ወንጌል ልዩነት አለ፣ በጥምቀት ልዩነት አለ፣ በስብከት ልዩነት አለ። በሁድም ብለሃል። አንድ ይሁዳ ስለተሳሳተ ክርስቶስን መካድ የለብንም ብለሃል። በቃ በቂ መልስ ነው፣ ስለ እውነት ለመናገር ከሆነ ማለት ነው። አንድ ቄስ ጠጥቶ ሰክሮ ቆቡን ጥሎ መስቀሉን ጥሎ ስለገባ 10ና 20 ቄሶች መሰደብ የለባቸውም። በጣም የበቁ አባቶች አሉ። ለጸሎት ራሱ ጊዜ ለሌላ ነገር ጊዜ የሌላቸው አሉ ከጸሎት አንጻር። ለዛ እነዛን ደግሞ ማየት ነው ያለብን። የቤተ ክርስቲያኒቷን doctrine ማየት አለብን። በቃ ትልቁ ነገር ደግሞ ማለት ነው። አንድ ግለሰብ ሊሳሳት ይችላል። አንድ ግለሰብ ሊያጠፋ ይችላል። ቤተ ክርስቲያኗ ምንድን ነው የምትለው? እኔ አሁን በጣም የሚገርመኝ ነገር ብዙ ጊዜ ስለ personally ነው ስለ ቤተ ክርስቲያን ነው የምናወራው ነገር ራሱ እኮ ግራ ነው የሚገባኝ። በጣም ብዙ ቤቶች ላይ ሲነሱ ማለት ነው እንደዚህ አይነት ክርክሮች። ለምን ቤታችን ጥፋት የለባትም። ቃለ ዓዋዲ አላት፣ ዶግማ አላት፣ ትውፊት አላት፣ ብዙ ነገር አላት። በዛ ነው መከተል ያለብን እንጂ ስለ አንድ ግለሰብ ሰው አንስተን የሆነ ነገር ወደኋላ ማለት ወይም ደግሞ ስለዛ ነገር ማውራት የለብንም ልል ፈልጌ ነው። ወሬ ያበዛው መሰለኝ።
ኧረ ችግር የለውም ችግር የለውም።
አመሰግናለሁ።
Galatoomi ulfaadhu። እናመሰግናለን ወንድሜ።
Ayyee ulfaadhaa Galatoomaa.
እናወራለን። እስቲ follow ላድርግህና እንደተባለው ይህም ነገር ቅድም ያልኩም ነገር እግዚአብሔር ረድቶን ወደፊት እንደምንወስደው እርግጠኛ ነኝ። ምንም ጥርጣሬ የለኝም። Follow አድርጌያለሁ፣ መልሼ follow back አድርጌያለሁ።
በጣም ደስ ይለኛል። እኔ እዚህ ነኝ ያለሁት አሁን ሰበታ አካባቢ፣ ቅድምም አንስተ ነበር። ሰበታ አካባቢ አለም ገና ነው ያለሁት። አለም ገና አማኑኤል ነው አሁን በትርፍ ሰዓት የማገለግለው። እግዚአብሔር ከፈቀደልኝ ደግሞ እንግዲህ እየተማርኩ ነው፣ ቴዎሎጂ ጳውሎስ እየተማርኩ ነው። ገና እየተማርን ስለሆነ ወደፊት ደግሞ የተማርነውን እናስተላልፋለን።
Okay።
እግዚአብሔር ይፍቀድ።
እሺ ወንድሜ galatoomi፣ እናመሰግናለን። እግዚአብሔር
Galatoomi ayyee halkan gaarii asumaan jira isinin hordofa.
እሺ ulfaadhu። Follow አድርጉት ወንድማችንን።
Baay'ee galatoomi.
እዮብ እኮ እዚሁ እኮ ነው የኛ
Hin badin dhufi kaashi.
እዮቤ አለው አልጠፋም። ስለ እውነት ስላገኘው በጣም ደስ ብሎኛል። እግዚአብሔር ምስክሬ ነው። ያው ጋዲሳን ዛሬ ነው የተዋወቅኩት። ልክ እንደገባው ሳየው follow አረኩትና ቁጭ ብዬ መከታተል ጀመርኩኝ። ኢዮብን ነው ሌላ guest ላይ የማየው፣ ብዙ ጊዜ ይፋለማል። በርታ ወንድሜ፣ እግዚአብሔር ከአንተ ጋር ይሁን። ጠንክር፣ ያበርታ።
አሚን አሚን። እግዜር ይስጥልን። እንኳን መጣ። እናመሰግናለን።
ምንድን ነው እናንተ ግን በቋንቋ የምታጓጉን የምታስቀኑን? እኔም በቋንቋዬ ላውራ እንዴ? How are you guys?
Dubbadhu, rakkoo hin qabu, hin dhageenya bara.
ኧረ አቡን ስመው በቋንቋ ላውራ ብሎ how are you።
How are you ብሎ ቀጥል ቢባልስ? እኔ ይሄ ልጅ በቃ ስሜታዊ እያደረጋችሁት በኋላ።
How are you በለው። How are you ነው።
እኔም በቋንቋዬ።
ከባድ ነው።
ጥያቄ ያለው ሰው comment ላይ አሳውቁንና ጥያቄ አለኝ
እስኪገቡ አቡና እዮባ ለምን በእንግሊዘኛ አታወሩም ለተወሰነ ደቂቃ? በዛውም Challenge።
ይከብደዋል። ጋዲ ትንሽ ይከብደዋል። ብዙም እኮ አይደለም።
እኔ ጋዲስ አላልኩም፣ እዮባ ነው ያልኳት።
ምንድን ነው የተወኝነት ስር ልታስነሳብኝ ነው እንዴ?
የአሁኑ ልሳን ላይ ግን
ኢዮብ ብዙ ጨመቃዎችን አሳልፏል። ይሄኛው የሚችለው አይመስለኝም። ለዛ ቢቀርበት ይሻላል።
ይሄኛው መንጌ እንደዛኛው ነው።
ማነው መንጌ mute አድርግ።
ከቤተሰብ ጋር ገባ።
ጋዲ ቴሌግራም እሺ፣ ቴሌግራም ከልም
ምን cracked አስብለው አንዴ እዮባን በእናት በእንግሊዝኛ ምን cracked።
ይሄኛውን mute አድርግ ጋዲ።
Born again ን አርፈውራ አሁን ኢዮብ።
ማን ነው born again?
ያልሆነውን ጽፎ መጥቶ።
መንጌ ነው።
Hello፣ ይሰማል? ሰላም እንዴት ነህ? አይሰማም እንዴ? መንግስቱ መንጌ፣ አይ እየተሰማው አይደለም መሰለኝ። ዳግም ሳይወለድ born again ብሎ መጥቶ።
ድንገት mute ስለተደረገ ይሆናል። ራሱ mute አላረገም። ለዛ ይሆናል። Mute አንሳ born again መንጌ።
ዮባ ሰምቼው ነበር የላክልኝንና
እ እ
ማቤት ነው host የተደረገው? Maybe ቤቱን
ቆይ እዚሁ ወይ እንትን ይበሉ እንዴ?
ካልሆነ ወይ በቃ
ላይ አሽሙረኛ ሆነናል ሰሞኑን። በጣም የሆነ ሰው እዮባ ከባለፈው በጣም ተናዶ የሆነ ነገር ሲያደርግ ነበር እና እኔ ስሙን መጥራት አልወድም ያን ልጅ ማለት ነው። የሆነ ተንከሲስ ልጅ አለ እና ከዛ በኋላ አሽሙረኛ ሆኛለሁ እኔም። ምክንያቱም በቤተ ክርስቲያን ላይ ሲቀለድ አንተ ቢያንስ እንዴት mood አትይዝም? በግለሰብ ላይ ማለት ነው። ብቻ ወደ ዋናው ነገር ስመጣ ምንድን ነው ጥያቄ እስካሁን አልጠየኩም። ጥያቄ ምንድን ነው? አማንና ሜሎስም ያው እንትን እናደርጋለን debate እናደርጋለን እያሉ እየተፎካከሩ ነው። Actually ስለ አማን ይሄ ካልቪኒዝም ከሚለው ነገር ጋር ተያይዞ ማወቅ የምፈልገው ነገር ስለነበረ እሱ ላይ ምንድን ነው predestination ምናምን የሚለው ነገር መጽሐፍ ቅዱስ ላይ የሆኑ እንደዛ የሚመስሉ ጥቅሶች አሉ። Actually አንድ ጓደኛ ላይ ብያቸዋለሁ ባለፈው። እሱም እንደዚህ አይነት እምነት ውስጥ ስላለ የሆኑ ጥቅሶች አሉ እና ያንን የሚመሳስሉ ነገር I think ሮሜ ላይ ነው ያሉት። እነሱ ላይ ትንሽ reflection ነገር ብትሰጡ ካልደከማችሁ ከይቅርታ ጋር።
ዳኛቸው maybe እንደዚህ እናድርግ። ከዚህ በፊትም በእርግጥ maybe አላቅም record ኡን ታገኘዋለህ አታገኘውም I'm not sure፣ ግን ከዚህ በፊትም live ገብተንበት በተለይ specifically ሮሜ 8 ላይ ያሉ ጥቅሶች፣ ሮሜ 8 ብቻ ሳይሆን በተለይ ከዚህ like ኤሳውን ጠላ ያዕቆብን ወደድክ ከምን አንጻር እንደተባለ፣ ከዛ ሮሜ 8 ላይ ደግሞ የመረጣቸውን አጸደቃቸው ምናምን የሚሉ ሀሳቦችን በደንብ አንሸራሽረን ነበር። ግን እሱ የተባለው ነገር እንዳለ ሆኖ ያው አንተ እኛንም follow ስለምታደርገን ደንበኛ ተከታታያችንም ስለሆንክ ትላለህ። Specifically directly to the topic ደግሞ ይሄ ነገር መጽሐፍ ቅዱሳዊ ነው ወይ የሚለውን ነገር ያው የእምነት መግለጫቸው ስላለን፣ የካልቪኒስቶች የእምነት መግለጫ ስላለን፣ የእምነት መግለጫቸው ላይ ደግሞ ይህንን አሁን ቅድመ ውሳኔ የሚለውን ነገር፣ predestination የሚሉትን ነገር or ከዛ በኋላ limited atonement፣ እነዚህ ሀሳቦችን ሲያነሱ ጥቅስ እየጠቀሱ ነው የሚያስቀምጡት እና እሱን directly አንድ ላይ እንደ ትምህርት ሙሉውን ትምህርት ደግሞ refute ለማድረግ live ፕሮግራም ይኖረናል እና እንዳልኩ በደንብ ተዘጋጅተንበት አሁን ቀደም ያልካቸውን ሀሳቦች ከዚህ በፊትም አውርተንበታል። ትንሽ ሰፋ ያለ ሀሳብ ስለሆነ ከዚህ በኋላ አሁን መነካካት ነው የሚሆነው። ግን specifically የካልቪኒዝም ትምህርት ላይ ደግሞ በስርዓት ሌሎችም ትምህርቶች ማለት እነዚህ አምስቱ TULIP ኦች ላይ live ፕሮግራም ይኖረናል በስርዓት ማለት ነው እና እዛ ላይ እንደዛ ብናደርገው መልካም ይመስለኛል bro ዬ።
እሺ ጋዲ፣ አይ በጣም አሪፍ ነው። እንደዛ ነው የምፈልገው። እኔ የምልህ ረጅም ሰዓት ወስዳችሁ ሙሉ ነገሩን ብናውቀው አሪፍ ነው እና እንደዛ ቢሆን አሪፍ ነው። እኔም ደስ ይለኛል። Thank you። ያው በርቱ ለማለት ነው። እኛ ከመከተል ውጪ ምንም የምናግዘው ነገር የለም። ያው ወደ
ጸሎት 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 ጸሎት፣ ቅድም እንዳልኩ ጸሎት ጸሎት እንዳይረሳ። የምናግዘው የለም የሚባል ለክርስቲያን የምናግዘው የሚባል ክርስቲያን ትልቁ weapon ኑ ጸሎቱ ነው እና የምናግዘው ነገር የለም የሚባል ነገር የለም። ጸሎት በጸሎታችሁ አትርሱን፣ አደራችሁን። Okay አደራችሁን። ዋናው ነገር እሱ ነው። እናመሰግናለን ዳኙ።
እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ። ሰላም እደሩ።
አሜን አሜን።
ጋዲ ታች comment ምን ብለው እንደጻፉ ታውቃለህ?
ወይ።
እታች comment ላይ እንግዲህ ኳስ አንተ ነህ በደንብ የምታውቀው፣ ለምን እርስ በርስ ተጋጥሞ ከዛ ፍጻሜ ከውድድሩ ያሸነፈ ለፍጻሜ እዚህ ላይ ምን አይመጣም የሚል ሀሳብ እያነሱ ነውና።
አዎ፣ ይሄ ጥሩ አገላለጽ ነው። By the way ነገ ጥሩ ኳስ አለ። Okay ለካስ 1300 ሰው ተቀምጦ የእግር ኳስ promotion ልሰራ ነበር። ይቅር ይበለኝ።
ጋዲ ቢኒ አንድ አፍታ እሷን እንትን እንበል።
ምን ሆነ እዮባ? ይቅር ይበለኝ። እሺ።
እሺ።
ዮባ አንተ take over አድርገው።
Okay፣ አዎ፣ እሺ።
አጠር አድርገን ለመግለጽ እንሞክራለን። አንዴ ካሜራ ላስተካክል፣ ያው እንዳልናፍቃችሁ ብዬ ነው። እሺ፣ ያው እዚህ ያላችሁ ሁላችሁም ቢኒን ታውቁታላችሁ። ከተመቸ ካሜራ ብትከፍት ቢኒ አሪፍ ነው እና በቤተክርስቲያናችን መምህር ነው። በቲክቶክ ደግሞ ብዙ ጊዜ በንጽጽሩ በጣም ብዙ ጊዜ ሰርቷል። በተለይ በእስልምና ያው ብዙ አይታወቅም ወደዚህኛው እንትና በእስልምናና በዚህ በፕሮቴስታንቱ አለ እና በእስልምና የሚሰሩት ብዙ ጊዜ ወደዚህ አይታወቁም። በዚህ ያሉት ደግሞ ወደዛ ብዙ እንትን አይልም። ዞሮ ዞሮ ረጅም ጊዜ በእስልምና ላይ ንጽጽር የሚሰራ መምህራችን ነው። እንትን አዘጋጅቶ ነበረ ስብከት፣ ሙሉ ስብከት ትምህርት የሚሰጥ በ flash እና ይሄንን ስብከት ወደ ሚዲያ መጥቶ ወንድሞች እህቶች ደግሞ ያንን ስብከት እንዲገዙ ለሌሎችም
እንግዲህ ደግመን ሰርተነዋል። አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን እንደማትሰብክ፣ ክርስቶስን የከለሉ ክርስቶስን የደበቁ አሉ የሚል የሐሰት የመንደር ወሬዎች አሉና እውነታው ያ እንዳልሆነ እኔ ወንድማችሁ በአቅሜ ባለ አንድ መክሊት በሆንም እሷን ለማትረፍ ነው እችን ስብከት ይዤላቸው የመጣው። ስለዚህ 52 ደቂቃ ይፈጃል ስብከቱ። ቀጥታ ከአውደ ምሕረት ነው የተሰበከውና ከአውደ ምሕረት ነው ቀርጸን ያመጣንላችሁ። ስለዚህ ክብር ያድልልኝ፣ እግዚአብሔር ይስጥልኝ። ኢዮብ።
እሺ ቢኒ፣ ቃለ ሕይወት ያሰማልን። ያው አሁን መምህር እንደተናገሩት ያው ዞሮ ዞሮ ግዴታችንም ነው በአንድ በኩል መተባበር፣ መተጋገዝ። ውጭ ያላችሁ ወንድሞች እና እህቶችም ልትሆኑ ትችላላችሁ። እዚህ ያላችሁም ዞሮ ዞሮ በ flash ነው ፋይሉ ዞሮ ዞሮ እንትን የሚባለው። ከመምህር ቢኒ ጋር follow እየተደራረጋችሁ ስብከቱን በ social media በቴሌግራምም ሊሆን ይችላል፣ በምንም ሊሆን ይችላል share ያደርግላችኋል። ዞሮ ዞሮ ዋናው ዓላማ መምህራችንን support ለማድረግ ነው። ዋናው ዓላማ okay፣ መምህራችንን support ለማድረግ እስከሆነ ድረስ ዱባይ ያለንስ እንደዚህ አይነት ጥያቄ maybe ያለባችሁ መምህር ቢኒ follow እያደረጋችሁ በውስጥ message ያስቀምጡላቸው። ከዛ እሳቸው ደግሞ ያለውን ነገር እሺ፣ አሪያ የሚል username እኔ 10 እከፍላለሁ ብሏል። አሪያ የሚል username ብሩኬ እየያዛችሁልን 10 እከፍላለሁ which means የ10,000 ብር ማለት ነው።
እንትን ትክክለኛውን account ግን pin ብታደርገው ጥሩ ይመስለኛል። ሶስት የተለያየ አይተናል ምናምን ሲሉ ነበር comment ላይ እና ትክክለኛው pin ቢደረግ ጥሩ ነው መሰለኝ።
Okay፣ local
የአብዘሬ ሁለት ነው ያለው። አንዱ የ Zelle ነው፣ አንዱ ደግሞ የንግድ ባንክ ነው ያለው። የ Zelle እና ንግድ ባንክ። በውጭ ሀገር የምትፈልጉ Zelle አለላችሁ። Zelle አንዴ ይቅርታ ስሙን ላንብበው። ነፃነት ደምሴ የሚል በ Zelle አለ። 40 40 46 47 95 94 የሆነ ቁጥር በ Zelle ነፃነት አድማሱ የሚል አለ። ከዛም በኋላ ቢኒያም አድማሱ የሚል ደግሞ 1024 51 25 56 2 የሚል account ንግድ ባንክ አለላችሁ። ሁለት account ብቻ ነው ያለው። እሺ።
Pin መደረግ pin እንዴት ነው የሚደረገው? Pin ማድረግ ከቻልኩ maybe እኔ እሱን ነገር አላውቅም። አንተ ማድረግ ትችላለህ? Pin maybe።
እኔ እምቢ ብሎኛል። Pin ማድረግ አልሰጠ ሊሆን ይችላል።
Comment ኡን ትነካውና I think pin የሚል option ይሰጣል መሰለኝ።
ለማንኛውም screenshot
Moderator ላይ ግባና የኔ add moderator የኔን profile ነክተህ add moderator ላይ ወደ ታች ስትወርድ pin የምትላለች የ pin ኡን እሷን ክፈትልኝ ይላል።
On ነው እኮ፣ on ነው።
ሆኖ ግን በቃ አያደርግም ታውቃለህ።
ምንድን ነው guest ካለ አይቻልም ነው ምናምን ብቻ የሆነ እንትን አለ።
ችግር የለውም።
እስቲ guest ከ guest ውጭ ያላችሁ moderator ኦች ይሄን አድርጉት።
እዮባ
ከ guest ውጭ ያላችሁ እስቲ ባሮኬ ለባሮኬ
በቃ
እሺ ችግር የለውም። እሱ እንትን አይደለም። ለምሳሌ ብሩኬ የሚለቀው አለ። በአጭሩ እናሳጥረውና ብሩኬ የሚለቀው ላይ screenshot አድርጉት እና የምትጠቀሙ ሰዎች እሱን ተጠቀሙ። Zelle ላይ እዛም ሲለቅ የነበረ ሰው ነው እስካሁን Zelle እየለቀቀ ያለ። የ Zelle ኡን ማን ነው የሚል account፣ ቆይ አንዴ፣ Zelle የምትለቀው የሚለው ማን ነበር ስሙ? ብቻ Zelle የሚል እስካሁን ሲለቅ ያየሁት አንድ ሰው ነው። እዛ የሚለቅ የነበረ ሰው ማለት ነው። የተፈቀደለት ሰው ነው።
ቢኒ መሰንቆ የሚል ነው።
ቢኒ የሚለው በቃ ስለዚህ የሁለቱን screenshot አድርጉ። ቢኒ የሚለው የሁለቱም የብሩኬንና የቢኒን እንትን አድርጉ።
እዮባ እንትኗን
ቶሎ ቶሎ አሁን ቃል ግቡና አንዳፍታ ቶሎ እንትን ብለን ወደ እንትኑ እንመለሳለን።
ካስ የሚል username ይታየኛል።
ቶሎ ቶሎ በሉ።
ሁለት ገዛለሁ ለሚፈልግ ይሰጥ ብሏል። ካስ የሚል username ያው ከላይ ጀምሮ ነው እያነበብክ ያለሁት ወንድሞቻችንን ለማመስገን እንዲያመቸን።
ከዛ እኔም 10 ደግሞ user 4998 40 የሚል ብሎ የሚጀምር እኔም 10 ብሎ የጻፈ አለ። እናመሰግናለን። እግዚአብሔር ያክብርልን። እሺ ወደ ታች እየወረድን እናያለን። ያው ዋናው ዓላማ ሀብቴ ስፓይከር የሚል አንድ ይላል። እግዚአብሔር ያክብርልን። እናመሰግናለን። ከላይ ጀምሮ እኔ በጣም ከላይ ጀምሬ ወደ ታች እየወረድኩ ነው። ያው support ማድረግ የምትፈልጉ መምህራችንን በዛው በኩል በዛው እግረ መንገዳችሁን support ማድረግ የምትፈልጉ ትችላላችሁ። Okay, support ማድረግ
አዲን ቶሎ ቶሎ ለማሳጠር ዝርዝሩን ላንብብላቸውና ያልጻፍኩት ካለ ድጋሜ እንዲጽፉ ማለት ነው። ካሁን በኋላ እንዲየፈለግን ከምናነብ ያልተጻፈ ደግማችሁ መጻፍ ትችላላችሁ። ከተጻፈ ግን እንዳታስደግሙ እንዳትጽፉ ማለት ነው። የኪዳነ ምሕረት የሚል $50፣ መሰረት ሁለት ብላለች። ፋሲካ አንድ ብላ ነበር፣ አንድ ደግሞ ጨምራለሁ በዮሐድ ስም ብላለች። User ሁለት ብላለች።
የሚካኤል ልጅ እኔ $50 ለሚፈልጉ ስጡ። በጣም እግዚአብሔር ያክብርልን፣ እናመሰግናለን። $50 ይህም በ Zelle account ነው most probably የሚሆነው። እሺ መድኃኒት የክርስቶስ እስረኛ ሶስት በጋዲሳ ስም ብላለች። መድዬ እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር በወጣ የተካ። እሺ ምንድን ነው የምትሉ? ቆይ አንዴ ወደ ታች ልውረድና እሺ፣ ዳኛቸው አስገብቻለሁ ብሏል። I think ቃል የገባውን መሰለኝ። እሺ መባ 619 ለራሴ ራስ ወዳድ ካልተባልኩ ለራሴ አንድ አስገባለሁ። እግዚአብሔር ያክብር። ኧረ ምንም ራስ ወዳድነት አይደለም። ይቻላል። አንድም መግዛት ይቻላል፣ ሁለትም ሶስትም እንደፈለጋችሁት ይቻላል። እሺ ክርስቲያን የሚል username ሶስት በመምህር ስም ልክ ያለው እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ያው አገልግሎቱን support ማድረግ ስለሆነ H የሚል username አንድ በዲያቆን ሞኬ ስም። Okay ክርስቲያን የሚለው I think አስገባለሁ ያለው አሁን ልክ ያለው ብሎ ነው already እንዳስገባ እየነገረን ያለው። እሺ የእናቷ ጂጂ 10 ገዛለሁ ዘጠኙን የሚፈልግ ሰው መውሰድ ይችላል ብላለች። እግዚአብሔር ያክብርልን። በጣም ነው የምናመሰግነው ስለምታደርጉት ነገር በሙሉ። የወርዲ ትዘምር ይላል፣ ትዘምራለች ብዬ አስባለሁ። እድል እንሰጣታለን። ራሄል 3000 አስገባለሁ ለጋዲ ለዮባ ለአቡ ሪቾዬ እናመሰግናለን። እግዚአብሔር ያክብርልን። እሺ እኔም ወንድሞቼን ነኝ በዮሐድ ስም ሁለት አስገባለሁ፣ አሁን አስገባለሁ። እግዚአብሔር ያክብርልን። መሲ ደስታ የሚል username $50 እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እሺ I think የእናቷ ጂጂን አንብቤ ያለው መሰለኝ if I'm not mistaken። እሺ አራያ የሚል username $100 አስገብቻለሁ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ያው ይሄ ነገር ሰዎች ጋር ደርሶም ሰዎች ይህንን ትምህርት ሰምተው ደግሞ ይህንን ስብከት ሰምተው ይማሩበታል ብለን ተስፋ እናደርጋለን። በደንብ ይማሩበታል። ብሩክትዬ እናመሰግናለን። $50 እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ቅድስት የማርያም ልጅ ነኝ ለዩና ለጋዲ ሁለት እናመሰግናለን። ነጽ የሚካኤል አርያ አስፋው 100። Okay ከላይ ያለውን እየጻፍሽልን ነው ነጽዬ? እሺ ነጽ የሚካኤል በራቷት 50። ነጽዬ የጻፍሽው ምን እንደሆነ እሺ። ኑና ላቭ እኔ flash ኡን ሳልገዛ ብሩን ይቻላል። By the way ዞሮ ዞሮ ግዴታ flash ኡን ትምህርቱን ካገኛችሁትም ጥሩ ነው፣ በረከቱ ለእናንተ ነው። Maybe ግን ትምህርቱን እናንተ ጋር ባይደርስ at some point የሆነ ሰዓት ላይ ዩቲዩብ ላይ መለቀቁ አይቀርም እና ትምህርቱን በኋላም ታገኙታላችሁ። ግን ያው መምህራችንም support ማድረግ ስለሆነ ዋናው ዓላማው ጎን ለጎን ማለት ትምህርቱም እንዳለ ሆኖ መምህራችንን support ማድረጉ እንዳይረሳ። ሰናይት እሺ እኔ ሁለት ብያለሁ ለወንድሞቼ ለቢኒና ለጋዲ። እሺ እግዚአብሔር ያክብርልን ሰንዬ እናመሰግናለን። አዲስ የሚል username በ Zelle $100 አስገባለሁ። መግዛት አቅም ለሌላቸው ስጡልኝ። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እናመሰግናለን አዲስዬ። እሺ ያው እንግዲህ እስካሁን የተሳሳትኩት ያለ ነፂ ትስቃለች። እሺ I think እስካሁን እየሄድኩ መሰለኝ። ተረከቡኛ አንዳችሁ ዮባ ንባቡን ቀጥል እስቲ። ከዚህ በኋላ maybe I think ታች ድረስ። እሺ እዚህ ጋም የሆነ ሰው አይቻለሁ። የኪዳነ ምሕረት ወዳጅ የሚለው ቀጥል። የኪዳነ ምሕረት ወዳጅ ከሚለው $50 ከሚለው
አልወዳለሁን አላለኝም።
$50። እሺ እናመሰግናለን እህታችን፣ እግዚአብሔር ይስጥልን። እሺ ቶሎ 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 በሉ ቃል ግቡ። የት እናገኘዋለን? Flash ኡን ከሀገር ውስጥ ለሌለን አናግሩት፣ ቢኒን በውስጥ ጻፉለት።
Flash ኡ ተዘጋጅቷል።
እሺ
ዮባዬ እግዚአብሔር ይስጥልን። በቅድሚያ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከሌላችሁ ላይ ተጨናንቃችሁ እናርጋችኋል። እግዚአብሔር አምላክ ይቀበላችሁ፣ እግዚአብሔር ይስጥልን። አለ flash ኡን follow መልስላችኋለሁ። አለ flash ኡን ለፈለጋችሁ ሰው ስጥልን ማለት ትችላላችሁ። ተባዝቷል። እዚሁ ስቱዲዮ ነው ያለ ነው እና ተባዝቷል። በደንብ ትወስዳላችሁ። የተወሰነ ፍሬ አለ። ምንም ችግር የለም። በውስጥ ስልክ ማስቀምጥላችኋለሁ። እመልሳለሁ follow።
እሺ፣ አዲስ ለገባችሁ ቢኒ፣ መምህር ቢኒ ስብከት አዘጋጅቶ ነው። ቁጥር 3 ስብከቱ ነው እና እሱን እየመረቅንለት እና plus ለማገዝ ነው እየሞከርን ያለ ነው። አለም መውሰድ ትችላላችሁ፣ ወይም የግድ flash ኡ እንትን እንዲላችሁ አይጠበቅም። ካላችሁ flash ኡን ትወስዳላችሁ። እንዲላክ ከፈለጋችሁ ይላካል። ግን ማገዙ ላይ በደንብ እንትን እንድትሉ የምትችሉም በውስጥ አናግሩት። የኔን እሺ መሲ ጻፊለት በውስጥ ቶሎ ቶሎ። 1000 ብር፣ አንድ flash 1000 ብር ነው መነሻው። ቶሎ ቶሎ በሉ። እሺ ዲያቆን መታ መታ አድርግ ትንሽ።
በቀጥታ ለእነሱ መላክ ትችላለህ። ይሄ Zelle ቁጥሩን መላክ ትችላለህ። ስለዚህ እንደዛ አድርግ።
እሺ፣ ለማንኛውም ያው እስካሁን እንግዲህ መምህር ቢኒን support ያደረጋችሁ ወንድሞች እናቶች እናመሰግናለን። ያው ዞሮ ዞሮ account ኡም ስለተቀመጠ አንዳንድ ሰዎች ደግሞ ይኖራሉ ብለን እናስባለን። ያው ፊት ለፊት የማይናገሩ፣ ያው መምህር ቢኒ አገልግሎታቸውን መደገፍ የምትፈልጉ፣ ብዙም ያው ልምድ ስለሌለን ነው። እኔና ዮባ አሁን እዚህ ጋር አወራራችን ብዙም እዚህ ጋር ያሉ ወንድሞች እናቶችም እንደዚህ አይነት ነገር ላይ ብዙ ልምድ ስለሌለ ነው። ለዛ ነው። እሺ፣ አበበች የክርስቶስ እስረኛ 100 ድርሃም ብላለች። ብዙ ልምድ ስለሌለን ነው፣ እንደዚህ አይነት ነገር ላይ ብዙም ጥሩ ስላልሆንን ነው። ያው ቤቱም ዮባ ቀደም እንዳለው እንደዚህ አይነት ነገር ስላለመደ ነውና እስካሁን ላደረጋችሁ ላስገባችሁ ወንድሞች እናቶች እግዚአብሔር ያክብርልን። በጣም ነው የምናመሰግነው። Maybe ይመጣሉ ቢኒ መምህር።
አዎ፣ ቤት እየገባው ነው፣ እመጣለሁ ብሎ ነበር። በቃ እንግዲህ እሱ ጋር ከሌለ እንግዲህ በቃ ችግር የለም። ቅድም ስለተማርን በልደተ ቃል ዕለቱን አስመልክቶ ርዕሱንም አንስተው በደንብ ስለተማርን ልደተ ቃልን ቃለ ሕይወት ያሰማልን በቂያችን ነው። ቅድም ተምረናል።
Zelle account ኡ ትክክል ነው እንዴ? Zelle account ኡ እምቢ ያላቸው ሰዎች አሉ ከታች comment ላይ። አላቅም የማንን Zelle account እንደተጠቀምክ።
ትክክል ነው፣ ትክክል ነው ልደትዬ፣ ትክክል ነው። የሚጽፉ ልጆች ሁለት ናቸው። ቢኒ መሰንቆ ቅድም ሲያገለግለን የነበረውና እዚህ ካሜራማን ስለሆነ ወይ ጻዳ ነች የምትጽፈው። ትክክለኛ ነው።
Register አልሆነም ነው የሚሉት።
ነፂ ያለች እንግዲህ የነፃነት ነው የነፃነት ደምሴ የነፃነት ደምሴ ነው እንግዲህ register ገብቷል እያለች ነበረ ቅድም።
ምናልባት ማድረግ ያለባቸው ነገር ካለ።
አንድ ሰው አስገብቷል እያለች ነበረ።
አይ ዝም ብለው ነው tag ከመደረጉ አንጻር መሰለኝ comment ላይ አንዳንድ ሰዎች ዝም ብለው የሚጽፉም ይኖራሉና እንጂ ቅድም አስገብተናል እያሉ confirm ያደረጉ ሰዎችም ነበሩ።
ዋናው ነገር screenshot አድርገው ይሰዱ።
I think እየሰራ መሰለኝ። ያው የጻፈውን ሰው በጣም ይቅርታ ብለዋልና anyways እሺ።
ጋዶ ዘምር።
10 ሰው አስገብቷል ብላለች።
10 ሰው አስገብቷል ብላለች። እሺ
10 ሰው አስገብቷል ብላለች። ያው እናመሰግናለን። ያው ነገ
ይሰራል። የሁላችሁ ቃል ማትገቡ ራሱ እንትኑን account ኡን screenshot አድርጉና ባትናገሩም እንዲሁ መርዳት ትችላላችሁ። ባጭሩ እንደዛ ማድረግ ይቻላል። እሺ፣ መሲ በኢዮባ ስም $20 አስገብቻለሁ ብላለች። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ያክብርልን። እሺ፣ አሁን አዲስ የገባችሁ ካላችሁ የቢኒ ስብከት መድረክ ላይ ያደረገው ስብከት ነበር ወደ 50 ደቂቃ የሚጠጋ፣ እሱን በማቅረብ እንዲሁም ደግሞ እንድታግዙት ጭምር ነው እና አሁን ይሄን እንትን እያለን ያለ ነው እሱ እንድታደርጉ ነው። አንድ flash 1000 ብር ነው። የምትችሉትን ያህል መርዳት ትችላላችሁ። Account ኡ አለ፣ እሱን ውሰዱ። ኢትዮ ህይወት 20 እሺ፣ በ Zelle አስገብቻለሁ ብላለች። ነፃነት ደምሴ ነው Zelle ስሙ። Yeah ጋድ መድኃኒት 35 አስገብቻለሁ።
I think አስገብቻለሁ ሳይሆን it's pending፣ አልገባም። Pending ነው።
Okay።
አልገባም። I think ምን እንደሆነ አላውቅም።
ደግመሽ ሞክሪው ወይንም ደግሞ ነፃነትን እንትን በያት፣ follow አድርጊና አናግሪያት። ቀጥል ልደት።
ያው pending ማለት የ system ሊሆን ይችላል። ያው pending ማለት እሷ ልከዋለች፣ ያው process ላይ ነው ዞሮ ዞሮ I think ያው እንትን ማለቱ አይቀርም። ቢኒዬ አንተን በርታ እንግዲህ። ዞሮ ዞሮ ያው ለመልካም ዓላማ እስከሆነ ድረስ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። መምህራችን በ gift ም support ማድረግ የምትችሉ ወንድሞች እናቶች ማድረግ ትችላላችሁ።
አንዴ
እዚሁ መምህር ቢኒያም ሳይወጣ
Gift ኡ 10,000 ሙላለትና ጋዲዬ gift ኡ ቢያንስ 10,000 ሙላለትና በ Zelle ና በንግድ ባንክ ያላካችሁ ሰዎች ወይንም gifter ኦች ካላችሁ gift ኡን 10,000 ወይንም 12,000 እናስገባለትና እሱ ሌላ አገልግሎት አለበት፣ ወደዛ ይሂድ። እንደዛ ይሻላል።
Okay፣ የሚሄድበት አለው። እኔማ አስቤ የነበረው እዚሁ የሚቀመጥ ከሆነ ብዬ ነበር።
የሚቀር ከሆነ እዚህ ይቀራል።
የሚሄድበት ካለው ይቻላል።
የሚሄድበት አለው ስላለ ነው የሰማው መስሎኝ ነው እንደሱ ከይቅርታ ጋር። ካልሆነ ግን እዚሁ gift ኡን ወደ 10,000 ያስገቡትና ከዛም በኋላ ይቀጥላል። ሌላ ፕሮግራም እኛው እንቀጥላለን ወይ ደግሞ የእሱን ፕሮግራም እንቀጥላለን። እዚሁ ፈጠን ፈጠን ብላችሁ እስኪ የቻላችሁ ሰዎች gift ኡን 10,000 ያስገቡት። በዚህ መደገፍ ይቻላል ብዬ ነው። ግዴታ መላክ የማትችሉ ወይ ያላካችሁ ሰዎች ካላችሁ በዚህ በ gift ን ብትተባበሩት በሚለው።
ጥሩ ጥሩ። በቃ ቢኒ እዚሁ የምትሆን ከሆነ ያው አሁን እንደተባለው እንትን ይባል። እኛ ያው ዛሬ already ያነሳናቸው ርዕሶች እንዳይረሱ በዋናነት doctrine ይቀየራል ወይ የሚል topic ነበረን። ያው ከቅድም ጀምሮ በጣም ብዙ ጥሩ ጥሩ የሆኑ ነገሮችን ተማምረናል። እንደምታስታውሱት ጥሩ ጥሩ የሆኑ ነገሮችን ተማምረናል። ከቅድም ጀምሮ doctrine ይቀየራል ወይስ አይቀየርም የሚል ያው የቤተክርስቲያናችን አስተምሮ doctrine የምንለው ነገር ምን ያህል ጥርት ያለ እንደሆነ ወንድሞቻችን ዮባም፣ ዮሐዴም፣ የአብ አቡ፣ ዲያቆን መኳንንትም ሁሉም okay ጥሩ ጥሩ point ኦችን አንስተዋል። ከዛ ባለፈ ደግሞ ከኛ ቤተ እምነት ውጭ ያሉ ሰዎች ደግሞ doctrine የሚባል ነገር አላቸው ወይ፣ ምን ያህል ጊዜ ተቀይሯል? ጥሩ ጥሩ ሀሳቦችን አንስተናል። ብዙ አስተማሪ ነገሮችን ተነጋግረናል። እግዚአብሔር በረዳና ባገዘ መጠን ቀልተሃል፣ ቀላብኝ አንተ እንዴ።
ማነው ካሜራ ያጠፋው?
ኢዮብ ተው፣ ኢዮብ ተው። ያው ሲያገኝ በአካል ታውቃለህ።
ችግር የለውም። አይ እንትን እኮ ነው፣ ምን አለ መሰለህ ጋዴ ከግብራቸው
ሲያገኝ በአካል ጨምቆ ነው የሚያስብ። ቆይ ፈለገ ላስወረደው ኢዮብን ራሱ disconnect ላድርገው ኢዮብን ራሱ።
ምን አይነት እንደው ልጅነት ያጠቀዋል። ምን አይነት ሰው ነው? እኔ ሲመቸኝ ግን ለምንድን ነው የሚከፋችሁ? በመድኃኒዓለም ለምንድን ነው የሚከፋችሁ?
አረ እንዴ ይኸው ይኸው።
አይ አንተማ የወዳጅ ፊት እኮ ነው ያለ። ይኸውልህ አይ ዱርዬ ልታረጉን ከአገልግሎቱም ከምኑም ከምኑም አስወጥቶ ዱርዬ ሊያረጉ አንተ ይኸውልህ አይስክሪም አዩ አዩ አዩ፣ ኧረ ተው ተው፣ እኔ ለአንተ እንደዚህ አይደለሁም። ተው እንዲህ እኔ በሚስጥር በጣም የሚገርም ነገር ጋዴ እንትን ይኸውልህ yeah thank you, thank you። በሚስጥር እንዲገባው ብዬ አሳ ነባሪ ሁሉ ላኩበት። እግዚአብሔር አምላክ ለዮናስ አሳ ነባሪን እንደላከ ምልክት እንዳሳየው እኔም ምልክት ይሆናል ብዬ አሳ ነባሪ ላኩበት። ልጁ ምን ሊመለስ አልቻለም። ወይ መድኃኒዓለም። ለማንኛውም ስላዩዋችሁ በጣም ደስ ብሎኛል። በእውነት ልተኛ ነበረ፣ ግን የሆነ ጀሞ ትንሽ አያስተኛም።
ደስ ይላል። ምንድን ነው? አረ ዮብ አይስክሬሟን ተዋት።
አይስክሬም ቀነስ ፍቅር ጨምር ያድርግልህ። እንግዲህ ሌላ ምን እልሃለሁ?
እኔ አልደረስኩብህም፣ አትድረስብኝ። አንተነህ እኔ ስለ መድኃኔ እኔ ክፉ ነገር መናገር አልፈልግም። አሁን almost 6 ሰዓት አልፏል እኩለ ሌሊት። እኔ አትድረስብኝ አልደርስብህም። አቡዬ ባይሆን አምሮባታል። አቡዬ ደህና ደህና ፊት የዲያቆን okay፣ የወንድማችን ያቡ ይኸው የጋድዬ አሉ ደግሞ ይኸው እዚህ ጋር ደግሞ ሾካካ፣ እሱ ሾካካ ነው። የደግ አባት ደግሞ profile አድርጓል። ያቡነሽ የቅዱስ አባት በረከታችን ይደረብን እ ምንድን?
ፈለገ ማን ነበረ ስምህ?
ፈለቀ ፈለቀ።
ፈለጠ ፈለቀ ነው።
እኔ ከሁለታችሁ ደስ የሚለኝ ነገር ልንገራችሁ። ከሁለታችሁ ደስ የሚለኝ ነገር ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል።
ስማ ዮሐድ፣ ጺም እያበቀለ ነው ፈለቀ።
የሚገርምህ ይኸውልህ ጋዴ
እንዲህ ይኸው
ጺም እያበቀለ ነው።
እኔ ጋር ሲሆን ነው የሚስማሙት።
በስንት እንትን ፈግፍጎ ፈግፍጎ ይኸው
ለምን መሰለህ? ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው።
በእናቱ ነበር የወጣው።
እንደ
ጺም የለውም ነበር።
ሁላችሁም ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው እያላችሁ comment section ላይ ጻፉ።
ዘንድሮ ምን እንዳደረገ አላውቅም።
ለእነዚህ ይሄ በጥቃቅንና አነስተኛ ተደራጅተው ለመጡ ልጆች አቅማችንን ማሳየት አለብን። Guys ቶሎ በሉ።
እንዴ የፈለገ ራስ
የሰጧችሁን
አንተ
ጸጉር ግን እየሸሸ ነው እንዴ ወደኋላ?
በፍጥነት መልሱ።
አንተ መላጣው እየወጣ ነው።
ምን ከፀጉርህ እየነቀልክ ነው እንዲህ ወደ ጺም የምትወስደው ሰውዬ? ግራ ገባን እኮ unbalanced።
ጋዲሳ ተው አንተ ጸጉርህ normal ጸጉር በነገራችን ላይ ይኸውልህ የዋዴ የዋድ ማለት ነው ጋዲሳ Normal የጸጉር አቆራረጡ ይሄ አውራ ዶሮ አለ አይደል?
እንዴ ስማ፣ ቤተ ክርስቲያን አገልግለህ ደሞዝ ኩርኩም ነው እንዴ? ደሞዙ ኩርኩም ነው እንዴ?
እዚህ ጋር ባላቶኒ ቁጭ የሚለው ነገር almost እዚህ ትላለህ።
እና እንዳንተ የሆነ አስፋልት መስዬ ልሂድ እንዴ አንተ ሰውዬ እንዲህ
Who are you?
ደሞዙ ኩርኩም ነው ወይ እንደዚህ የሆነው ዮሐድ?
ይኸው አንዴ ቆይ አንዴ የቤቱ ባለቤትን ደግሞ አሁን ይኸው እንደዚህ አይነት ጭዌ እንደዚህ አይነት ጭዌ ከተነሳ
ጋዲ ጋዲ ጣትህን ሰብስብ።
ደቂቃ ልትይዝልን ነው ጋዲ? Fair ልታረገው ነው?
አይደለም
በደቂቃ ልታረገው
ያ በደቂቃ ይሻላል።
ፈለገ ባለፈው አንተ ጋር የመጣን ሰዓት ሲነሱ የነበሩ ጭዌዎች ትዝ ይለዋል።
ፍትህ ማስከበር
900 ሰው ተቀምጦ እንደዚህ አይነት ጭዌ ያመልጣቸዋል። እነዚህ ልጆች ደግሞ ያመልጣል።
ወደ ከባድ ነው ከባድ ነው።
አንድሽ ምንድን ነው አፍን የምትይዘው? ገና ለገና ይመሩኛል ብሎ እኮ ነው።
በነገራችን ላይ በነገራችን ላይ ጋዲ አንድ እውነታ ልንገራችሁ።
እዮብ
ቆይ ይሄ እውነታ ዮሐድንም የሚያስደስት እውነታ ስለሆነ ዮሐድንም የሚያስደስት እውነታ ስለሆነ እንረጋጋ፣ ግድ የላችሁ።
የቤት ቦታ አገኝ ይወስዱብኛል ብሎ ነው።
ወተት ሲረጋ ነው እርጎ ራሱ የሚወጣው አይደል? እንረጋጋ። ይኸውልህ፣ በጣም እኔ በወንድምነት የተከፋሁበትን ቀን ልንገራችሁ።
ፈለገ ግን አንተ አይደብርህም እንዴ? በሰላሳ ሰባት ዓመት ሀያ ሰባት ዓመቴ ነው ብለህ የምትሰክሰው ሰው።
ኢዮብ እቤቱ ጋበዘኝና እቤቱ ሄድኩኝ። አሁን መረጃ እንዳይወጣ ለምን አንተ ዝም በል እስኪ እኔ ልናገር።
ዮሐድ እሺ፣ ሶያ ቤስት ፈርኒቸር እንኳን ደህና መጣ ወር እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላም ናችሁ?
እግዚአብሔር ይመስገን። ያው መሽቷል። በእርግጥ ነገ ቅዳሴም ስለሆነ ቅድም አስገባለሁ ብዬ በ comment ቃል ስለገባሁልህ ነው እና ቀጥል። ጥያቄ ነው ያለ ሀሳብ ነው ያለው ወንድማችን።
እንኳን ሀሳብ ነው የማቀርብላችሁ። በልጆቻችን በእናንተ በጣም ስለኮራው እነ ጋዲሳ እነ ፈለገ እኔ ማንኛችሁ እንደምጠራ ብቻ እንዲህ አይነት ቦታ ላይ እንኳን ቀርቤ መናገር ክህሎቱ የለኝም። ግን ምን እንደምነግራችሁ በቃ እንደው የትኞቹ ጳውሎስ የትኛው ጴጥሮስ ልበላችሁ ማለት እነ ከእምነታችን ወጥተው እምነታችንን እንኳን እንዲያውቁ እንዳደረጋችሁ በጣም ነው የምከታተሉ እናንተን። በዙሪያዬ ፕሮቴስታንቶች አሉ፣ ብዙ እንትኖች አሉ።
ትንሽ ድምፅ ያንሳል መሰለኝ እየተሰማ አይደለም ታች።
በ group ላይ እሺ ዮባ ይሰማል አሁን?
Earphone ካለ አውልቀው። Earphone ካለ ከይቅርታ ጋር
አይ earphone የለውም።
ትንሽ ወይ ቀረብ አድርገው ድምፁ።
Okay እሺ፣ እሺ ዮባዬ እና ምን ቃላት የለኝም። ስላስገባችሁኝ ደስ ብሎኛል። ብቻ አድናቆቴን ለመግለጽ ነው የገባሁት። ሌላ ጊዜ በሰፊው አሁን ሰዓታችሁ እንዳልሻማ ነገ ቅዳሴም ሰዓት ስለሆነ እናንተም ፕሮግራማችሁን ትከምል ስላስገባችሁኝ ደስ ብሎኛል። ኢዮባ በጣም ነው የምወዳችሁ። ጋዲሳ ቃል የለኝም። በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። ፈጻሚያችሁ ይመርልን። ሌላ ጊዜ አስገቡኝና ሀሳቤ በደንብ እገልጻለሁ።
አሜን። እሺ እሺ ወንድማችን
ጊዜያችሁ እንዳልሻማ ደህና አደሩልኝ።
እሺ እግዚአብሔር ያክብርልን። በጣም ነው የምናመሰግነው ወንድማችን። ያው መጀመሪያ ላይ ጳውሎስ ያልካት ነገር ብዙም ባትዋጥልንም ያው እኛም ዝም ብለን የምንፍጨረጨር ሰዎች ነን። ያው ከእነርሱ ጋር እንኳን ለንጽጽር መቅረብ የሌለብን ሰው።
እኛ ዘመን ያላችሁ እናንተ እንዴ!
አይ አይ አይ፣ ችግር የለውም። ለሀሳቡ እናመሰግናለን። ግን ያው አንዳንዴ እሺ ሀሳቡን እንደ ሀሳብ ተቀብለናል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ሌላ ቀን guest ላክና maybe ሌሎች ሀሳቦች ካሉም ደግሞ ሀሳቡን እንደ ሀሳብ እንቀበላለን። በጣም ነው የምናመሰግነው ወንድማችን። ፈለጋ አለ አይደል ወይ አቡ የምትለው ነገር አለ?
ወደ ጸሎት፣ ወደ ጸሎት፣ ወይ ፈለገ ወይ ዲያቆን መኳንንት ይዝጉ። ወደ ጸሎት።
ያው ለነበረን ቆይታ ወንድሞቻችንን እናመሰግናቸውና ላይምታችን እስካሁን 971 ሰው አለ። ያው ሁላችሁም እዚህ ጋር የምትከታተሉ ሰዎች አንድ ነገር ቃል ግቡ። Okay፣ ነገ ቅዳሴ መቅረት የለባችሁ። ኢትዮጵያ ያላችሁም ልትሆኑ ትችላላችሁ። በሰዓት አቆጣጠር ነገ ቅርብ ሰዓት ላይ ኢትዮጵያ ያላችሁ ናችሁ። ውጭ ያላችሁም ደግሞ ልክ በእናንተም ደግሞ ቅርብ ቤተክርስቲያን ካለ okay ቅዳሴ እንዳትቀሩ። Okay፣ መሄድ የምትችሉ ሰዎች ሁላችሁም ይህን እንደ assignment፣ እንግዲህ ከታናሽ ወንድማችሁ የሚመጣ assignment ነው። እንደ assignment ቅዳሴ እንዳትቀሩ። ኢትዮጵያ ያላችሁ አደራችሁ። ያው ይህን እየሰማችሁ መቼ ከቀራችሁ እግዜሩም ይታዘባችኋል። ሰምታችሁ ላሽ ላሽ ካላችሁ እና ቅዳሴ እንዳትቀሩ። ውጭ ያላችሁ ወንድሞች እናቶችም አደራችሁ። Okay፣ ያው መቁረብ ራሱ አለብን። ያው ቅዱስ ቁርባንማ ያው መቼስ ቅዳሜ ማታ ነግረናችሁ እሑድ ጧት ቁረቡ የሚል አይነት ትምህርት የለም እኛ ጋርና ያው መጀመሪያ የሚደረጉ ነገሮች አሉና ቁጭ አድርገው እዛ ጋር ሙለታን ሄሉ እናመሰግናለን። ይወቅቱታል። የሆነ ድነት ይታጣል አይታጣም በሚለው case እና እኔ ሙለታ ያሳዝነኛል። እንደው ምንም እንዳልተፈጠረ ቁጭ
አይ ግን እንዴት በቃ ለእንትኑ ሲል doctrine ኡ እንዴት እንደሚክድ አብሮ ቁጭ እንዴት እንደሚላየ በቃ ዝም ዝም
ያ በቃ አይ እንትን
ህሊናቸውን ይሸጣሉ። በነገራችን ላይ
አይ እዚህ topic ላይ አሁን ዲያቆን ሀሳብ እንስጥ ከተባለ ከድነት ጋር የሚገናኝ ነገር ስለሆነ
ከባድ ብዙ ነው።
It will take time። ስለዚህ ዲያቆን ፈለገ አትናቴዎስ እንደውም እዚህ ቤት ረዥም ጊዜ መጥቶም ስለማያውቅ በትልቁ ላድርገውና comment ኡን off አደርጋለሁ። ሁላችሁም 900 ምናምን ሰዎች ጸሎት ሳታደርጉ ከወንድማችን ዲያቆን ፈለገ አትናቴዎስ ጋር ጸሎት ሳታደርጉ እንዳትወጡ። Okay፣ 968 ሰው ይታየኛል። ሁላችሁ ጸሎት አድርጋችሁ ውጡ ከመተኛታችሁ በፊት። ቀጥል ፈለገ።
እሺ ጋዲ፣ እሺ። አቤቱ ቅዱስ አምላካችን ልዑል እግዚአብሔር ሆይ፣ ኃጢአተኞች ሆነን ሳለን በኃጢአታችን ሳታጠፋን፣ በደለኞች ሆነን ሳለ በበደላችን ሳትቀየም ቸር አምላክ በቸርነት፣ መሐሪ አምላክ በምሕረት፣ ይቅር አምላክ በይቅርታ፣ ሎሌ አምላክ በጠባቂነት ዘመናትን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታቱን ደግሞ በቀናት እየከፋፈልክ ሳይገባን ከዚህች ዕለት ስላበቃህ እናመሰግንሃለን። አቤቱ ቅዱስ አምላካችን ሆይ፣ ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ረድኤቷን በረከቷን ፍቅሯን ጣዕሟን በልባችን ላይ ሳልብን አሳድርብን። በዚህች ዕለት ተርበው ያሉትን፣ ተጠምተው ያሉትን፣ ታርዘው ያሉትን፣ በሕመም ላይ ያሉትን፣ በስቃይ ላይ ያሉትን፣ በጭንቅ ላይ ያሉትን፣ በስደት ላይ ያሉትን፣ በእስር ላይ ያሉትን፣ በጦርነት ላይ ያሉትን፣ በመሞት ላይ ያሉትን ወገኖቻችንን ሁሉ በምሕረት ዓይንህ ትመለከተን ዘንድ እንማጸንሃለን። አቤቱ ቅዱስ አምላካችን ሆይ፣ በተማርነው ትምህርት ሁላችንም ከቃልህ 30ም 60 100 ፍሬ አፍርተን የስምህ ቀዳሾች የመንግስት ወራሾች እንድንሆን አምላካችን እግዚአብሔር ሆይ ፍቀድልን። ሰውን ባማንበት፣ ክፉ በተናገርንበት፣ በቆሸሸ አንደበታችን ገናና የሆነውን ስምህን እንዲህ በማለት እንጠራለንና ተለመነን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ሁላችሁም ሰላም ዋሉልን። የመሸብንም ደግሞ ሰላም ያሳድረን እግዚአብሔር ያክብርልን። ጋድዬ እናመሰግናለን። ሁላችሁንም ቃለ ሕይወት ያሰማልን።
አሜን። ፈለገ እግዚአብሔር አምላክ ያክብርልን። አትጥፋ ደግሞ ከች በል እየመጣ እንደዚህ አይነት ነገር ከበረከተ
እሺ መምህር።
መልካም የደብረ ዘይት በዓል ይሁንላችሁ።
ማሳተፍ። አሜን።
ሰላም
በምን በኩል አስገባው ይሄ ልጅ እንደው። እሺ እናመሰግናለን። በቃ ውጣ።
አሜን። ሰላም እደሩ። ከላይም ከታችም ያላችሁ ሁላችሁም በያላችሁበት ለወንድሞቻችንም ቃለ ሕይወት ያሰማልን። ከላይም ከታችም ያላችሁ ወንድሞቻችን እና እህቶቻችን በያላችሁበት ሰላም እደሩ። ውጭ ያላችሁም ሰላም ዋሉ።